ሃሌሉያ። አሜን። አሜን። ሃሌሉያ። ሃሌሉያ። አሜን አሜን አሜን። ሃሌሉያ። ሰላም ሰላም ቅዱሳን፣ እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? በያላችሁበት እግዚአብሔር አምላክ ስሙ ይባረክ። ጌታ ደግሞ አዲስን ቀን አዲስን እድል በህይወታችን ላይ ሰጥቶናል። አጋጣሚ አይደለም። እግዚአብሔር እድልን ሲሰጥ ወይም ደግሞ ስለተገባንም አይደለም፣ ግን የጌታ ምሕረት ስለበዛልን ይህንን ቀን ጌታ ለኛ አድርጓልና ስሙ ይባረክ። እንግዲህ እኔ ፌስቡክ ስከፍት በጣም ብዙ ሰዎች ኦንላይን ላይ ያሉ live። እንግዲህ ጥሩ ሰዓት እንዳልሆነ አውቃለሁ። Especially ማክሰኞ ከባድ ነው፣ ብዙ ሰው live ላይ ይሆናል። ሆኖም ግን ፕሮግራሙን share አድርጉ። ዛሬ ከፓስተር ደሞዝ አበበ ጋር ነው ፕሮግራም ያለን። ዛሬ ስለ ህይወቱ share ያደርገናል። እንግዲህ እግዚአብሔር እንደሰጠን ጊዜ መጠን ደግሞ ከመፋታት ነገሩን መፍታት በሚል ሀሳብ ዙሪያ ቆይታ እናደርጋለን። ብዙዎቻችን እንጠቀምበታለን። እግዚአብሔር በዛ ውስጥ ደግሞ መልካምነቱን ያሳየናል። በሰዎች ህይወት ምስክርነት የጌታ መልካምነት ይገለጣል። ለእኛ ደግሞ ጉልበት ይሆናል፣ ብርታት ይሆናል። እንዲሁም ደግሞ ሰዎች በውስጣቸው ያለውንም ጸጋ share ሲያደርጉን ያ ነው የሚሆነውና ፕሮግራሙን share አድርጉ፣ ሰዎችን ጋብዟቸው። ያው ቪዲዮውን ሰዎች ያገኙታል አውቃለሁኝ። እንዲሁ ደግሞ በዚህ ላይ መካፈል እንዲችሉ ማለቴ ነው። እስከዛ ድረስ ግን በዚህ ዝማሬ እያመለክን፣ ለመቆያ አይደለም፣ እናመልካለን ጌታን። እግዚአብሔር በሰጠን እስትንፋስ በሰጠን እድል ጌታን እናመልካለን። እግዚአብሔር መልካም ነው። ሁላችሁም ሰላም ብያለሁ። ቅዱሳን ሰላም ሰላም በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ሁሌ እንግዲህ ፕሮግራሜን ለማስታወስ እናገራለሁኝ። እንኳን ደህና መጣ ፓስተር ደሞዝ፣ እያየውክ ነው።
ይህ የአሜን አማኑኤል ሚዲያ የፌስቡክ የቀጥታ ስርጭት ነው። እንዲሁ ፌስቡክ ተጠቃሚ ላልሆኑ ይህንን ቀጥታ የሚሰራጨውን ፕሮግራም ወደ ዩቱብ አደርጋለሁ። ልክ እንዲሁ በዩቱብ ላይ አሜን አማኑኤል ሚዲያ ብላችሁ ብትገቡ ለሰዎችም share ማድረግ ትችላላችሁ። ሰዎች ይጠቀማሉ። ቅዱሳን፣ በዚህ ዘመን የጌታን ነገር ከመስማት በላይ ድንቅም ብርቅም ሊሆንብን የሚገባ ነገር የለም። ዘመንንም መዋጀት የምንችለው፣ ፍጹም ደስታም የሚሰጠን፣ ከሀዘናችን ልንጽናና የምንችለው፣ መንገዳችንን ልናቀና የምንችለው የጌታን ነገር በመስማት ብቻ ነው እና የእግዚአብሔርን ነገር ለመስማት ልንታክት አይገባም ብዬ አምናለሁኝ። ለዘመናችን የሚጠቅም ስለሆነ፣ የሚበጀን ስለሆነ። ስለዚህ ዛሬ ከፓስተር ደሞዝ ጋር እግዚአብሔር መልካምን ቆይታ ይሰጠናል። እግዚአብሔር ይመክረናል፣ ይገስጸናል፣ መንገዳችንን ያቀናል። ከህይወቱ ደግሞ እንማራለን። የማናቀውን እናውቃለን፣ ያበላሸነውን እናስተካክላለን፣ የሳትነውን ደግሞ ስህተታችንን አርመን እንመለሳለን እና ይህ ነው። እኔ እግዚአብሔር በሰጠኝ ዘመንና በሰጠኝ እንግዲህ እድሜ በዚህ መንገድ ማገልገል የምፈልገውም እያገለገልኩ ያለሁት በሰዎች ህይወትና ጸጋ ዙሪያ ነው። እግዚአብሔር እነሱን እንዴት እንዳወጣ እንዳሻገረ ለሌሎች ቢሰማ ጉልበትም አቅምም ስለሚሰጥ በሰዎች ህይወትና አገልግሎት ዙሪያ የሚያጠነጥን ፕሮግራም ነው። ጌታ ኢየሱስ ክርስቶስ መልካም ነው። ጌታ መልካም ነው። በየትኛውም መንገድ ስለ እግዚአብሔርን ክብር፣ ስለ እግዚአብሔር ትልቅነት፣ ስለ ኢየሱስ ክርስቶስ ሕያውነትና ዳኝነት እናውጃለን። ኢየሱስ ክርስቶስ በዘመናት ሁሉ መካከል ብቻውን ጌታ ነው። ከማንም ጋር አናስተካክለውም። ስለዚህ በዚህ ዝማሬ እያመለክን ጥቂት ቆይታ እናደርግና ከዛ ፓስተር ደሞዝ እንግዲህ ወደ ካሜራው ይመጣል። ከእሱ ጋር ይኖረናል ቆይታ። ሃሌሉያ። ሃሌሉያ። አሜን። ሃሌሉያ። አሜን። ሃሌሉያ። ኢየሱስ ርስታችን ነው። አሜን አሜን። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ፣ ኢየሱስ ርስታችን። አሜን። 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 ሃሌሉያ ሃሌሉያ። አሜን። አሜን። እጅግ እያየለ መጣ። ሃሌሉያ አሜን። ሃሌሉያ። ሃሌሉያ። አሜን አሜን አሜን። ሃሌሉያ አሜን አሜን አሜን። አዎ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
ፓስተር ወደ ካሜራው ብትመጣ እኔ እዚህ accept ላደርግ እችላለሁ። ፕሮግራማችንን ካለው ሰው ጋር እንጀምራለን። ያው ኦንላይን ላይ ብዙ ሰው live ላይ እንዳለ አይተናል እና ካለው ሰው ጋር እንጀምራለን። ፓስተር እንደምታደምጠኝ አስባለሁ። ስለዚህ ወደ ካሜራው እና okay። Adding እያደረገ ነው። ሰላም ቅዱሳን፣ ዘግይታችሁ የገባችሁ እንዴት ናችሁ? ሰላም ናችሁ ወይ? የጌታ ጸጋና ሰላም ይብዛላችሁ በያላችሁበት። ዛሬ ከፓስተር፣ ሰላም ሰላም ፓስተር።
ሰላም ሰላም፣ ረቂቅ እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ?
ጌታ ይክበር።
አሜን። ቤተሰብ ሁሉ ሰላም፣ ልጆች፣ ባለቤት?
ሁላችን። እናንተ ደህና ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ፓስተር እንኳን ደህና መጣ።
Thank you። እንኳን ደህና ቆያችሁኝ። እናንተም በመስመሩ ላይ ያላችሁ ሰላም ለእናንተ ይሁን።
አሜን። ጊዜህን ስለሰጠኸኝ ጌታ አምላክ ይባርክ። ከእንደናንተ አይነት ሰዎች ጊዜ ማግኘት ቀላል አይደለም። ከብዙ ነገራችሁ ነው ቀንሳችሁ የምትሰጡት እና ከአገልግሎት፣ ከግል ሩጫ፣ እንደገና ከህይወት፣ ከልጆች፣ ከባለቤት እና ለዛ ደግሞ በጣም ትልቅ ክብር እንዳለህ አውቃለሁ። እና እግዚአብሔር አምላክ ዘመንህን፣ አገልግሎትህን፣ ሩጫህን፣ ትዳርህን ይባርክ እላለሁኝ። እግዚአብሔር ያክብርህ።
አሜን።
ኦንላይን ላይ ብዙ ሰዎች live ላይ ናቸው። እኛ ግን ካለው ሰው ጋር እንጀምራለን። Anytime ቪዲዮን የማየት እድል ያገኛሉ። ምንም ከሰው ጋር ብዛት ጋር ችግር የለውም። ዋናው ሰዎች በሚያገኙት ጊዜ ተጠቃሚ መሆናቸው ነው። ሰላም ቅዱሳን፣ እንግዲህ ፓስተር ደሞዝ አበበን የማታውቁት ትኖራላችሁ ብዬ አላስብም። ታዲያ ካላወቅነው ለምን እንዳትሉ፣ የምናውቀው በአገልግሎቱ ነው። በአገልግሎቱ መካከል ደግሞ ጥቂት ስለ ህይወቱ ጣል እያደረገ ያልፋል። ያንን በየተለያየ ጊዜ ጣል እያደረገው የሚያልፈውን የህይወቱን መንገዶች ነው ዛሬ የሚያካፍለን። እግዚአብሔር መልካም ነው። ከሰዎች ህይወት ብዙ ነገር እንማራለን። እኔ በጣም አምናለሁ በዛ። ከሰዎች ህይወት እገሰጻለሁ፣ እመከራለሁ፣ እጽናናለሁ፣ እታነጻለሁ እና especially የቅዱሳን ህይወት ብዙ ያራምደናል። ምክንያቱም በህይወታቸው ውስጥ የእግዚአብሔር እጅ ስላለ ማለት ነው። ብቻቸውን አይደለም የሚሰሩት ያንን። ለዛ ነው እንግዲህ ፓስተር ደሞዝን አገልግሎት በዩቲዩብ ብዙዎቻችሁ ትከታተሉ ይሆናል። እግዚአብሔር እድል ሰጥቷችሁ ደግሞ በአካል ተጠቃሚዎች የሆናችሁ ትኖራላችሁ። ስለ ራሱ ብዙን እኔ እንግዲህ አልልም፣ እሱ ራሱ ይነግረናል። ለዚህም ነው ዛሬ አብሮን ያለው። እንግዲህ ጸልይልንና ፓስተር ፕሮግራማችንን እንቀጥል።
መልካም።
እሺ።
እንጸልይ። የተፈራህና የተከበርክ ቅዱስ እግዚአብሔር አምላካችን፣ ስለዚህ ጊዜና ሰዓት እናመሰግንሃለን። እግዚአብሔር ሆይ፣ የሰው ልጆች ስለምትወድ፣ ልጅህንም ስለሰጠኸን፣ እግዚአብሔር ሆይ፣ በመስቀል ላይ እሱ ሞቶ ሞትን ድል አድርጎ ተነስቶ እኛን የዘላለም ሕይወት ስለሰጠን ስለ ልጅህ ስለ ኢየሱስ ክርስቶስ እናመሰግንሃለን።
አሜን።
እግዚአብሔር ሆይ፣ ሕይወታችን እርሱ ነው። እነሆ ታሪካችን እርሱ ነው። እግዚአብሔር ሆይ፣ በሕይወታችን በታሪካችን ላይ አንተ ንገስ፣ አንተ ከፍ። ዛሬ በዚህ ቦታ የሚነገረው ነገር ሁሉ እግዚአብሔር ሆይ አንተን የሚያከብር፣ ሕዝብህንም ደግሞ እግዚአብሔር ሆይ የሚፈውስ የሚመልስ እንዲሆን ሁሉን ላንተ አሳልፈን ሰጠን።
አሜን፣ አሜን።
ለሰሚዎቹ የውጩንም የውስጡንም ልባቸውን ጆሮአቸውን እንድትከፍት እንጸልያለን። ባሪያህን እህቴንም ረቂቅን አንተ እርዳን። በመጨረሻ ክብሩና credit ኡ ተጠቅልሎ ለአንተ ይሁን።
አሜን፣ አሜን።
በጌታችን በኢየሱስ ክርስቶስ ስም አሜን።
ጌታ ይባርክ። ቅዱሳን፣ የሁለታችንም ድምፅ ጥሩ ሆኖ እንደሚሰማችሁ ምልክት ስጡን። ፕሮግራማችንን ከጀመርን በኋላ፣ ያው ፓስተር መናገር ከጀመረ በኋላ እንዳይረበሽ፣ ይሰማል፣ ጥሩ ነው። የሁለታችሁም ድምፅ በሉንና ወደ የሚቀጥለው ፕሮግራም እንቀጥላለን። ሁላችሁም ሰላም ሰላም፣ የእግዚአብሔር ቤተሰቦች ተባረኩ። ሁላችሁም ጊዜያችሁን ከሰጣችሁ ከዚህ እውነት ለመማር ራሳችሁን ስላዘጋጃችሁ ተባረኩ። ተባረክ ፓስተር ተዘራ፣ ሁላችሁም ተባረኩ ቅዱሳን። ጥሩ ይሰማል እያላችሁኝ ነው። Okay ተባረኩ። በቃ እንቀጥላለን። እስቲ ፓስተር ደሞዝ የዛሬው የነገር ሁሉ ቁልፍ የሆነውን ኢየሱስን ይዞ በየአደባባዩ በየትዳሩ በተለያየ መልክ የሚገባው ይሄ ፓስተር ደሞዝ ዛሬ በፓስተርነት የሚጠራው ነገር ግን መነሻው ምን ነበረ? የት ጋ ነው? እስቲ ልጅነቱ ምን ይመስል ነበር? ወጣትነቱ ምን ይመስል ነበር? ወደዚህ ማንነት የመጣበት መንገድ ምን ይመስል ነበር የሚለውን እናያለን። እንግዲህ ጊዜው እንደማይበቃ አውቃለሁኝ። ሁለት ርዕሶች ነው ይዘን የመጣ ነው። ግን ጌታ እንደረዳን እስቲ ፓስተር ደሞዝ ሲባል ሰው መልስ ይፈልጋልና ማን ነው በክርስቶስ ፍቅር እያንኳኳ ያለው ሰው? ፓስተር አውጥቶ ካል ለመመለስ ሞክር። ወጥተሃል ፓስተር። ቅዱሳን እንግዲህ ለምን እንደሆነ አላውቅም፣ ካሜራው አወጣው። ይደጋገማል ማለት ኤኮ አለው ማለት ነው፣ ያስተጋባል። I don't know እንግዲህ ለእኔ እዚህ ጋር clear ነገር ነው፣ መልሼ ራሴን ስለሆነ የምሰማው of course clear የሆነ ነገር ነው የሚሰማኝ። ቆይ እንግዲህ እሱ ጋር ምናልባት የተከፈተ ስልክ ካለ ምናምን እንዲዘጋ አደርጋለሁ። እኔ ጋር ምንም የተከፈተ ነገር የለም። ተመልሶ እየገባ ነው። ቅዱሳን እንግዲህ ይሄ ምን ሆኖ ነው ተቋረጠ? አንተ ጋር የተከፈቱ ነገሮች ካሉ ይቅርታ ትዘጋው። የሚያስተጋባ ነገር እንዳለ ነው የሚነግሩኝ። በእርግጥ እኔን ነው የሚነግሩኝ ያሉት፣ ግን እኔ ጋር ምንም የተከፈተ ነገር የለም።
መልካም።
Okay፣ ጥሩ ነው። ጥሩ በቃ እስቲ እንግዲህ እንቀጥል እና ፓስተር ደሞዝ ማን ነው የሚለውን እስቲ የልጅነትን ዘመን ከዛ ወጣትነትን እያከታተልክ አጠር አጠር እያርክ ንገረን።
መልካም። እንግዲህ ብዙ ጊዜ በየመድረኩ ስለ ራሴ ሕይወት ምስክርነት እናገራለሁኝ። ከመጽሐፍ ቅዱስ ቀጥሎ የምናገረው ጌታ በእኔ ሕይወት ያደረገውን ነው። እንዲያውም ራሴን የምቆጥረው የማስበው 67ኛ መጽሐፍ አድርጌ ነው የማስበው። 66 መጽሐፍ አላችን የምንመራበት፣ የእኔ ህይወት ደግሞ 67ኛ ነው የምነበብ መጽሐፍ ነኝ። በእኔ ህይወት ላይ ጌታ ያደረገው አለ በየቻፕተሩ በህይወቴ እዚህ እድሜ እስክደርስ ድረስ ብዬ አስባለሁ እና ብዙ እናገራለሁ። ዛሬ ደግሞ እንደዚህ አይነት እድል ካገኘሁኝ የህይወት ምስክርነቴን በአጭሩ ለመናገር ሞክራለሁ። Actually ብዙ አጭር አይሆንም፣ በጣም ረጅም ነው፣ ግን ለማሳጠር ሞክራለሁኝ። ሌሎችን ደግሞ ትምህርቶች ምናልባት ወይ በሚቀጥለው ጊዜ ይሆን ይሆናል። ባለፈው ያነሳነው ርዕስ አለ፣ ከመፋታት ችግሩን መፍታት በሚል ርዕስ እንደምናገር ጋብዘሽኛል። ምናልባት እሱ
ፓስተር ድምፅህ ተቆርጧል። ድምፅ ተቆርጧል። I don't know የምትሰማኝ ከሆነ።
ይሰማል አሁን?
አሁን ይሰማል። አዎ፣ ግን ያው pause እያደረገክ ነው፣ freeze ያደርጋል። አንተ ጋር ድምፅ እየተቋረጠ ነው። Okay።
አዎ፣ ስልክ pause የሚያደርገው ስለዚህ ካጠፋሁት በኋላ ተመልሼ
ድምፅህ አይሰማም። I don't know ቅዱሳን ይሰሙ ከሆነ አላውቅም። ለእኔ ግን ድምፅህ ብዙ አይሰማም።
Okay፣ ለመጮህ ሞክራለሁ። የኔ ድምፅ እንደ ከሰል ካውያ ቀስ እያለ እየጋለ ነው የሚመጣው እና
እሺ።
እና ጮክ ለማለት እሞክራለሁ። አሁን እንግዲህ ጅማሬ ላይ ስለሆነ ነው ራሱ እያስጮኸኝ ይመጣል እንትኑ።
ጥሩ። እሺ።
ራሱ ስለዚህ ይሰማል ብዬ አስባለሁ። አሁን
Okay።
መልካም። እንግዲህ የህይወት ምስክርነቴን በሶስት ከፍዬ ነው የምናገረው። ልክ ሐዋርያው ጳውሎስ እንዳደረገው በፊልጵስዩስ 3:14 ላይ በኋላ ያለውን እየረሳሁ የወደፊቱን ለመያዝ እጆቼን ዘረጋለሁ እንደሚል፣ እንግዲህ በኋላ ያለውን እየረሳሁ ሲል ጌታ ያደረገውን አይደለም የምንረሳው፣ እርሱ ያደረገውን ነው። እኛ ያደረግነውን፣ ሰዎች ያደረግነውን፣ ክፋታችንን፣ ሌብነታችንን፣ ተንኮላችንን፣ ኃጢአታችን ነው የምንረሳው እንጂ ጌታ እንዳወጣን መርሳት የለብንም። ስለዚህ የኋላውን ጌታን ከመቀበሌ በፊት፣ ክርስቶስ ኢየሱስን እንደ ግል መድኃኒት አድርጌ ከመቀበሌ በፊት የነበረውን፣ እንዴት ወደ እርሱ እንደመጣሁ፣ እንዲሁም ደግሞ አሁን ያለሁበትን ህይወት ሁኔታ በአጭር ባጭሩ ለመናገር ሞክራለሁኝ። እንግዲህ በአጭሩ የህይወት ምስክርነቴን ርዕስ የሰጠሁት ከገራዶ እስከ ኮሎራዶ በሚል ርዕስ ነው እና እኔ በሰሜን ኢትዮጵያ ወሎ ክፍለ ሀገር ነው የተወለድኩት እና እንግዲህ ገራዶን የመረጥኩት ለዚህ ነው። አሁን ያለው ደግሞ አሜሪካን ሀገር ኮሎራዶ የሚባል state ውስጥ ስለሆነ ከገራዶ እስከ ኮሎራዶ ጌታ ያደረገውን ነገር እንግዲህ ለመስማት ተዘጋጁ። በዚህ የህይወት ምስክርነት ስትሰሙ የእናንተንም እያሰባችሁ ጌታን አመስግኑ እና ይህን እናገራለሁኝ። በሰሜን ወሎ በዋድላ ደላንታ ውስጥ ነው የተወለድኩት እና በልጅነቴ ስወለድ እናቴ ጆሮዬን እንደበላችኝ አባቴ ነገረኝ። ታሪኬን ሁሉ ነገረኝ። እንዴት እናት ጆሮን ይበላል ለሚል ሰው ታሪኩ እንደዚህ ነው። እኔ የተወለድኩት ቤት ውስጥ ነው። ክሊኒክ አይደለም፣ ሆስፒታል አይደለም፣ ቤት ውስጥ ነው። አባቴ ቀበቶህን ፍታ እየተባለ ቤት ውስጥ ነው የተወለድኩትና ከኔ በላይ ሶስት ወንዶች ነበሩ፣ ሞቱ። የተወለዱ የኔ ታላላቅ ሞቱ። ከዚህ የተነሳ ስረገዝ ጠንቋይ ቤት ሄደ እና እንደዚህ አለ አባቴ፣ እኔ መጀመሪያ ሙስሊም ነበርኩኝ። ከዛ በኋላ የኔን እናት ወዶ ማለት ነው ወደ ኦርቶዶክስ እምነቱን ለወጥኩኝ እና ሶስት ልጆቼ ሞቱብኝ እና አሁን ታዲያ የኔ ደሞዜ ምንድን ነው? ደሞዝ የሚያለኝ ለዚህ ነው መጨረሻ ላይ የኔ ደሞዜ ምንድን ነው ብሎ ጠንቋይ ቤት ሆኖ ሲጠይቅ፣ ይሄ አሁን የተረገዘው ልጅ ወንድ ከሆነ በሚወለድበት ጊዜ ለእናቱ ሳትነግራት ትኩስ ምላጭ ወይም አዲስ ምላጭ ገዝተህ እና ጆሮውን ቆርጠህ በእንጀራ ጠቅልለህ ለእናቱ አብላ። ከዛ ልክ መዋጧን ስታረጋግጥ ልጅሽን በላሽው ብለህ ጮክ ብለህ ስትናገር ው ብላ ስትደነግጥ ያ ሶስቱን ልጆችን የገደለው በሽታ ወጥቶ ይሄዳል ከሷ ላይ እና ልጁም ጤነኛ ይሆናል ብሎ አባቴ ለጠንቋዩ ነገረው። እና አባቴም 9 ወር ሙሉ ይሄንን ሚስጥር በሆዱ ይዞ መጨረሻ ላይ እኔ ስወለድ ከአዋላጅቱ ጋር ተማክሮ አዲስ ምላጭ ገዝቶ እና ሴት ከወለደች በኋላ ያው እንድትበረታ ወዲያው ምግብ ይሰጣታል እና ምግብ ከሰጧት በኋላ አንድ ሁለት እንጀራ ከጎረሰች በኋላ ሶስተኛ ወይም አራተኛ ጉርሻ ላይ የኔን ጆሮ ጠቅልሎ አባቴ ያጎረሳት፣ ትንሽ ቆርጦ በዚህ በኩል የተቆረጠ ነው። እና አንዳንዶች ኮሪያ ዘምተሃል እንደ ብለው ይጠይቁኛል። እኔ ኮሪያ ዘምቼ አይደለም ጆሮ የተቆረጠው፣ እናቴ በልታኝ ነው እላቸዋለሁ። እንዴት ይላሉ። እና አባቴ ቆርጦ ያንን አጎረሳት። ከዛ ከዋጠች በኋላ ልጅሽን በላሽ ነው ወይ ስትል በሽታው ወጥቶ ሄደ ብለው ያስባሉ። እኔ ግን 42 ቁጥር ጫማ እስከማደርግ ድረስ 50 ዓመት ሙሉ ያኖረኝ እና ጆሮዬን ስለበላችኝ ሳይሆን የሰራዊት ጌታ እግዚአብሔር በእኔ ላይ ዓላማ ስላለው ነው ስሙ የተባለ።
Yes, አሜን።
እነሆ እግዚአብሔር ነው የሚያሳድግ፣ ሰይጣን አያሳድግም። ያስደገድጋል እንጂ አያሳድግም ሰይጣን።
ትክክል።
ሰይጣን ምንም ትርፍ የለውም። ትርፉ ክርስቶስ ነው።
በኋላ ያው አደግኩኝ። እኛ ቤት ሰባት ነን፣ ከኔ በታች የተወለዱት ማለት ነው። እንግዲህ 10 ነበርን ማለት ነው፣ ሶስቱ ባይሞቱ። በኋላ ሰባታችን አብዛኞቻችን ደግሞ ወንዶች ነን እና በረሃቡ ዘመን በቃ ወሎ ክፍለ ሀገር ረሃብ በሆነ ጊዜ እኔ ትልቅ ልጅ ስለሆንኩ ሰው ቤት እንድሰራ ተደረገ እና ሰው ቤት ገባሁኝ። በ10 ዓመቴ ማለት ነው ሰው ቤት የገባሁት እና ሰው ቤት ገብቼ መስራት ጀመርኩኝ። ደሞዜ መገበሪያ ስንዴ ይባላል። መገበሪያ ስንዴ ማለት አላውቅም እንግዲህ ስንዴ ነው ደሞዜ። በቁና ተደርጎ ለቤተሰቦቼ ይሰጣቸዋል። እናቴ በየወሩ እየመጣች አንድ ሁለት ቁና ሶስት ቁና ይዛ ትሄዳለች፣ የኔን ደሞዝ ማለት ነው። እና ትንሽ ወደ ስሙ ልመለስና አባቴ ስም ያወጣልኝ የኔ ደሞዝ ይሄ ሳይሆን አይቀርም፣ ልጆቼ ሞቱብኝ፣ እንደገና ሃይማኖቴን ቀይሬ የኔ ደሞዝ ይሄ ሳይሆን አይቀርም ብሎ ደሞዝ አለኝ፣ ደሞዜ ብሎ አለኝ። ግን ጠንቋዩ ስሙን ሌላ ነው የሰጠው። የወንድ ስም እንዳሰጠው ልጁ በሚወለድ ጊዜ ሶስት ነገር ታደርጋለህ። አንደኛ ጆሮውን ቆርጠህ ለእናቱ ታበላለህ። ሁለተኛ ስሙን የሴት ስም ትሰጠዋለህ፣ ምክንያቱም ወንድ መሆኑን ካወቀ ሰይጣን ሊገለው ይችላል። ሶስተኛ የወንድ ልብስ እንዳይለብስ የሴት ቀሚስ ታለብሳለህ ብሎ ነገረው። እና እንግዲህ አባቴ ያለኝ ደሞዜ ነበር ማለት የሚፈልገው፣ ግን የጠንቋዩን ስም ጠራ። ለምን ደሞዝ የሚለው ምናልባት ወንድ ሆኖ ይታወቅ ይሆን ብሎ ፈርቶ ማለት ነው። የሴትም ስም አለ ደሞዝ በኋላ እንዳወቅኩት። ግን አባቴ ፈራና የጠንቋዩን ስም ጠራኝ እና እስከ 10 ዓመት ድረስ ስሜ የሴት ስም ነበር። ካልጠራችሁኝ በሱ ስም ስታገኙኝ እነግራችኋለሁ ስሙን። I think እንደማትጠሩኝ ተስፋ አደርጋለሁ። አልወደውም የጠንቋይ ስም ስለሆነ የሴት ስም ነው ማለት የሴት ስም አልወድም ማለት ሳይሆን እኔ ወንድ እስከሆንኩ ድረስ በወንድ ነው መጠራት ያለብኝ እና የሴት ስም አልወድም። እንኳን አይደለም አንዳንድ ሰዎች ጓደኛቸውን አንቺ እኮ ሲሉ ወንዶችና ወንዶች ሁሉ ደስ አይለኝም። ምክንያቱም ወንዶች ነን እኛ፣ በወንድ ነው መጠራት ያለብን ጾታ፣ ሴትም ደግሞ በሴት ነው በጾታዋ ነው መጠራት ያለበት እግዚአብሔር እንዳስቀመጠው እና የኔ የሴት ስም ነው እና ካልጠራችሁኝ እነግራችኋለሁ። I think እንደማትጠሩኝ በዚያ ስም ተስፋ አደርጋለሁ። ስሜ ፋንታነሽ ነበር። አሁን እንኳን አገር ቤት ስገባ ሰው አገር ቤት ስገባ ፋንታነሽ ከውጭ ሀገር መጣች፣ አድጋለች፣ ትልቅ ሰው ሆናለች ይላል። እና አረዶ የድሮ ሰዎች እና ፋንታነሽ እያለ አባቴ ይጠራኛል። ቤተሰብ ሁሉ ፋንታነሽ ፋንታነሽ ነው የሚሉ ካደግኩ በኋላ። እና እኔ ስሜ የሴት ነው፣ ራሴን ሳየው ደግሞ ወንድ ነኝ። ስለዚህ ተጋጨብኝና አባቴን ጠየቁት። አባዬ ለምንድን ነው የሴት ስም የሰጠኸኝ? ደግሞ ያለበስከኝም ቀሚስ ነው። ለምንድን ነው ቀሚስ ያለበስከኝ? እኔ ወንድ ነኝ። ጓደኞቼ እጀ ጠባብ ነው የለበሱት። ለምንድን ነው እኔን ብዬ አባቴን ስጠይቀው አይ ልጄ ብሎ ታሪኩን ነገረኝ። ይሄ አሁን የነገርኳችሁን እንደሞ እንደነገረው እና ስም ደግሞ እንዳወጣልኝ ነገረ። ከዛ በኋላ ጆሮዬንም ደግሞ ጠየቅኩኝ። ጆሮዬስ ምን ሆኖ ነው? ምክንያቱም ጓደኞቼ ከብት ስንጠብቅ ያችን ላም መልስ ይላሉ። አንድ ጊዜ መልሳለሁ፣ ሁለተኛ መልስ ይላሉ፣ ሁለተኛ መልሳለሁ፣ ሶስት አራት ሲሆን ስለሚከብደኝ አልመልስም ስል ጆሮ ቆራጣ እናት ነች የበላችህ ይሉኛል። እናት እንዴት ልጁን ይበላል? ይሄ ራሱ ግራ ገባኝ። ስሜ የሴት ነው፣ ልብሴ የሴት ነው፣ ጆሮዬ ተበልቷል እና ግራ ገባኝ። አባቴን ጠየቅኩት። አሁን ዛሬ አስረዳኝ አልኩት። በ10 ዓመቴ አሁን ትልቅ ልጅ ነኝ፣ ሁሉን ማወቅ እፈልጋለሁ። ለምንድን ነው በሴት ስም የምትጠራኝ? ለምንድን ነው ጆሮዬ እናቴ የበላችኝ? ለምንድን ነው ደግሞ ቀሚስ የለበስኩት አልኩት። አባቴ እንዳለኝ አይ ጆሮህን አይጥ ነው የበላ፣ እንደተወለድክ ሞሶብ ላይ ተኝተህ አይጥ ነው የበላህ አለኝ። No፣ አይጥ አይደለም የበላኝ፣ እናት ነች የበላች ብሎ ነግረውኛል አልኩት። ከዛ አባቴ እምባው በዚህ እየመጣ ነገረኝ፣ ልጄ ብሎ ታሪኩን በሙሉ ነገረኝ። እንደዚህ አልኩት፣ አባዬ ሰይጣን ከገደለ ይግደለኝ እንጂ በሴት ስም መጠራት አልፈልግም፣ የሴት ቀሚስ መልበስ አልፈልግም። እኔ ወንድ ነኝ፣ ጓደኞቼ እየሳቁብኝ ነው። ስለዚህ ደሞዝ አይደል ያልከኝ? አዎ ደሞዜ በለኝ፣ በቃ እንዳልከኝ ደሞዜ በለኝ አልኩት። እና አባቴ ደሞዜ አለኝ፣ የኔ ደሞዝ ነህ አንተ አለኝ። እውነትም እኔ እሱ ደሞዝ ነበርኩ። ለአባቴ የመሰከርኩለት እኔ ነኝ።
አሜን።
ትምህርት ያስተማርኩት እኔ ነኝ።
አሜን። Wow!
እንዲሁም ደግሞ ያጠመቅኩት ደግሞ እኔ ነኝ አባቴ።
Wow! ደስ ይላል።
ከዚህ ደሞዝ የለም። እውነትም ስለ ክርስቶስ ስነግረው እንደዚህ አለኝ አባቴ።
ልክ ነው።
አገር ቤት ሄጄ ስለ ክርስቶስ ስነግረው ማታ ጓሮ ዛፉ ስር ቁጭ ብለን እንደዚህ አልኩት፣ አባቴ የዘላለም ሕይወት የሚሰጥ፣ ከሞት የሚያድን፣ ከሰማይ ሰማያት የወረደ፣ ከድንግል ማርያም የተወለደ የናዝሬቱ ኢየሱስ ክርስቶስ ነው። እርሱን ያመነ የዘላለም ሕይወት አለ። እርሱን
ሃሌሉያ። አሜን።
አባቴ እንደዚህ አለኝ፣ ደሞዜ አለኝ፣ አንተን ስም ሳወጣ ደሞዜ ያልኩት የኔ ደሞዝ እንድትሆን ነው። እኔ እንደምታውቀው ድሮ ሙስሊም ነበርኩ። ከሙስሊም እናትህን ወድጄ ወደ ኦርቶዶክስ ቤተክርስቲያን ኦርቶዶክስ ሆንኩኝ እምነቴን። አሁን ደግሞ አንተ ሌላ ሶስተኛ ኢየሱስ የሚባል የዘላለም ሕይወት የሚሰጥ የሚያድን አለ ብለህ ነገርከኝ። ልጄ እኔ አንተን ስለምወድህ አምንሃለሁ። ነገር ግን ገሃነም እሳት ከገባን አብረን እንገባታለን አለ። አባቴ ያልኩት ገሃነም እሳት አብረን አንገባም። ከገሃነም እሳት አውጥቶ መንግስተ ሰማይ የሚያገባ ኢየሱስ።
አሜን። አሜን አሜን። ሃሌሉያ።
አባቴ ዓመት በፊት ወደ ጌታ ሄዷል። አንድ ቀን በመንግስተ ሰማይ አገኘዋለሁ። የዘላለም ሕይወት የሚሰጥ የናዝሬቱ ኢየሱስ ክርስቶስ ነው።
አሜን።
በዚህ ሁኔታ ስሜም ተቀየረ፣ ልብሴም ተቀየረ። እንደገናም ደግሞ የጆሮዬም ጉዳይ ታሪኩን አወቅኩ ማለት ነው። በነገራችን ላይ ካወቅኩ በኋላ መጽሐፍ ጽፌያለሁ። አንደኛው መጽሐፌ እናቱ ጆሮውን የበላችው ወንጌላዊ የሚል ነበር።
Wow, okay።
እና እሱ ይሸጣል እሱ መጽሐፍ። እና ይሄ እኔ ታሪክ ነው። ለዚህ ነው ስጀምር 67ኛ መጽሐፍ ነኝ ብዬ የጀመርኩት። ምክንያቱም እያንዳንዳችን 67ኛ መጽሐፎች ነን። እግዚአብሔር በእኛ ህይወት ያደረገው አለ። ስሙ የተባረከ ይሁን። ሲገለጥ በየምዕራፉ ሲገለጥ የጌታ እጅ አለበት በየምዕራፉ በየመጽሐፋችን ምዕራፍ።
ልክ ነው።
በዚህ ሁኔታ እንግዲህ ሰባት ሆነን እዚያ ቤት ተቀመጥን እና እኔ ታላቅ ልጅ ነኝ። አባቴ ረሃብ በሆነ ጊዜ ሰው ቤት ሰርቶ ይመጣል እና ፍርፋሪ ይሰጡታል። ሀብታም ቤት ሰርቶ ይመጣል። አንጻራዊ የሆኑ ሀብታሞች ያው በአብዛኛው ድሃ ነው፣ ግን ትንሽ የተሻሉ ደግሞ ያላቸው እነሱ ቤት ይሰራል። ፍርፋሪ ይሰጡት። የልጅ ለልጅ ነው ደሞዜ ብሎ ይዞ ይመጣና የልጅ ለልጅ ነው ብሉ ብሎ በጋቢው ቋጥሮ ፊማን ፍርፋሪ ይዞ ይመጣና ይሰጠናል ለሰባታችን። እና እኔ ትልቅ ልጅ ስለሆንኩ የልጅ ለልጅ ነው ብሎ ይዞ ሲመጣ እምባዬ ይመጣ ነበር። ምግቡን ከመብላት ይልቅ አባቴ ያደረገው ነገር እና አባቴን በጣም ነው የምወደው፣ በጣም። እናቴንም አልጠላም። ግን እናቴ ጌታን ካገኘው በኋላ ነው ይቅር ያልኳት እንጂ ያሳደገችን አስተዳደግ ትንሽ አስቸጋሪ ነው። ለምን ረሃብ በሆነ ጊዜ እናነይ ነው የምንለው በእኛ ሀገር፣ እናነይ ራበኝ፣ እናነይ ራበኝ፣ እናነይ ሲል ወንድ ልጅ ጅብ ጅቡን ወልጄ ከየት አባታችሁ ላመጣ ነው ይላል። በካልቾ ግው ነው የምታደርገን እናታችን። አባታችን ግን ትሪት የሚያደርገን እንደዚህ ነው። አይዟችሁ ልጆቼ ያልፋል፣ እንደ ራበን አንቀርም፣ ነገ ሌላ ቀን ነው፣ ያልፍልናል። ዝናብ ይዘንባል፣ እህል ይመጣል፣ አዝመራ ይመጣል፣ እሸት እንበላለን፣ በሶ እንበላለን፣ እንኩቶ እንበላለን። አይዟችሁ ልጆቼ ቀን ያልፋል ብሎ ፍርፋሪ ያመጣና ይሰጠናል። እኔ ትልቅ ልጅ ስለሆንኩ ይሄ አእምሮዬ ውስጥ ተቀምጦ አባቴን ወደድኩ፣ እናቴን ጠላሁ። በኋላ ካደኩ ጌታን ካገኘው በኋላ ነው እናቴስ ብትሆን ሰው በደረሰበት አይደለም የሚመላለሰው፣ እሷም በደረሰችበት ነው ያገለገለችን ያስተናገደችን። ስለዚህ አለማወቋ ነው። እሷስ ቢሆን ወልዳ አሳድጋኝ የለም ዘጠኝን አርግዛ ብዬ ከዛ እናቴን ወደድኩኝ። ዛሬ ድረስ እናቴ ያለች ወሎ ክፍለ ሀገር እና የሚገባውን በየወሩ ደስ ብሏት እንድትኖር ተቆራጭ አድርገን እኔና ባለቤቴ በደስታ ትኖራለች እናቴ። እና ይሄን ያደረገው ጌታ ነው። ከዛ እኔ ሰው ቤት ገባሁኝ እና ያው መገበሪያ ስንዴ ይመጣል ወደዛ። ከዛም በኋላ ያ እንደዛ እየሆነ እንደዛ እየሆነ ረሃቡ እየጸና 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 ሄደ። ከዚህ የተነሳ በጣም ብዙ ችግር ደረሰ። ግን ሁላችንም እግዚአብሔር አዳነን። ከዛ በኋላ ትምህርት ቤት ራሱ መግባት አልቻልኩም። እኔ እስከ 12 ዓመት ድረስ ትምህርት ቤት ገብቼ አላውቅም። በእኛ ሀገር እኔ ባደግኩበት አካባቢ ልጅ ትምህርት ቤት የሚገባው እጁ በዚህ በኩል ይሻገርና እንደዚህ ተደርጎ ጆሮውን ከነካ አድጓል ማለት ነው፣ ለኬጂ ለትምህርት ቤት ደርሷል ተብሎ ትምህርት ቤት እንገባለን። የእኔ ጆሮዬን አልፎ ትከሻ እየለካ 12 ዓመት ሆኖ ምንም አልገባውም ነበር። ምክንያቱም ማን ያስተምረናል? ሄዶ አስኮላ ትምህርት ቤት ይባላል። ይሄ የፈረንጆች ትምህርት ቤት ሁሉ ሰው ልጆቹ ሲያስገባ የኔ አባት ሌላ ሀገር ነው የሚሰራው፣ የለም። 12 ዓመት ሲሆነኝ አጎቴን ጠየቅኩት። እንደዚህ አልኩ፣ አጎቴ ሳልማር እኮ ቀረሁኝ፣ እኔ ጓደኞቼ ሁሉ እየተማሩ እኔ እኮ ፊደል እኮ አልችልም፣ ስለዚህም ትምህርት ቤት አስገባኝ አልኩት እና አጎቴ ወስዶ አስመዘገበኝ ትምህርት ቤት። ወገል ጤና ይባላል። ከ1 እስከ 3 የተማርኩበት ትምህርት ቤት ዋድላ ደላንታ፣ ደላንታ ውስጥ ወገል ጤና ይባላል። ወገል ጤና ማለት ወገል ጤና ይሁን ሰርተን አርሰን ኖራለን ማለት ነው። ወገል ሞፈር፣ ቀንበር፣ ወገል ወገል ጤና ይሁን ሰርተን እንኖራለን አርሰን እንኖራለን ማለት ነው። የኔ ሀገር የተባረከ ገበሬ እና ወገል ጤና ይባላል። እዛ እስከ ሶስተኛ ክፍል ገብቼ ተማርኩ እና ገና እንደገባሁኝ የሚገርመው የከተማ ልጆች በ6 ዓመታቸው፣ በ7 ዓመታቸው፣ በ5 ዓመታቸው፣ በ8 ዓመታቸው የገቡ ናቸው። እነሱ ትንንሾች ናቸው። እኔ 12 ዓመቱ ነኝ። ከነሱ ኋላ ስቆም የባንዲራ መስቀያ ነበር የምመስለው እኔ ራሴ እዚያ ላይ ረዝሞ ቁመቴ ማለት ነው። እና አፈርኩኝ። በኋላ ለአስተማሪዎች ጠየቅኩኝ። አባቴ አስተማሪዎቹን ሄጄ ባካችሁ monitor አርጉኝ አልኩኝ። Monitor አለቃ ማለት ነው። ከፊት ነው የሚሰለፈው። ጧት ጧት ሲሰለፍ ባንዲራ ለማውረድ ከፊት ነው የምሰለፈው monitor ከአስተማሪዎቹ ጋር። እኔም ከፊት ተሰለፍኩና staff መሰልኩ ማለት ነው። በቃ ከፊት ተሰልፌ እና በእንደዛ ሁኔታ 12ኛ ክፍል ማነው 12 ዓመት ሆኖኝ ከዛም በኋላ ወደዚህ ወደ አዲስ አበባ መጣሁ ማለት ነው። እና አዲስ አበባ ከመምጣቴ በፊት እዚያው እያለሁ በተለይ ደግሞ የ14 ዓመት ልጅ ሆኜ በደርግ ዘመን በ1972 ዓመተ ምህረት በኢትዮጵያ ዘመን አቆጣጠር እኔ ኪነት ጨፋሪ ነበርኩ። መፈክር አሰሚ ነበር። መፈክር የደርግ መፈክር አለ። ኢህአፓ፣ ኢዲሁ፣ መኢሶን፣ ELF ጠቅላላ አንድ ላይ ሳይቀሩ ይወድማሉ የሚል በቃ እንደዚህ እኔ አውዳሚ ነበርኩኝ። ክርስቶስ ነው ያንን አውዳሚውን ዛሬ በልማት ውስጥ፣ በህይወት ልማት ውስጥ፣ በሰው ልማት ውስጥ የለወጠኝ፣ ስሙ የተባረከ ይሁን። እና የአቶ አበበ አግደው ልጅ እንዴት ጎበዝ ነው ይላል አገሩ። በቃ ይወድማሉ ስላልኩ ነው። 14 ዓመቴ ነው፣ ትንሽ ነኝ። እዛ በቃ ቀበሌ ሄጄ ማለት እዚያ ቤተክርስቲያን ሄጄ አንድ ላይ በቃ ግራጆቻችን አነሳለን ይወድማሉ እላለሁ። እና ኪነት ደግሞ ጨፍራለሁኝ። በተለይ እስክስታ በጣም ነበር የምችለው። አንድ ቀን ጌታን ከተቀበልኩ በኋላ በመስታወት ፊት በሬን ዘግቼ ስሞክር ድሮ አጥንት የለኝም ነበረ ሰውነቴ ሲርገፈገፍ፣ በኋላ ግን አጥንት ብቻ ሆኖ እምቢ ያለ። ለምን ይሄ አልነበረም ለካ የኔ ስጦታ። እና እግዚአብሔር ያንን ቀየረው። ከዚያም በኋላ ወደ አዲስ አበባ ለመምጣት ፈለግኩኝ እና እህቴ አዲስ አበባ ነበረች እና እሷ ከሌላ የተወለደች ታላቅ እህት ነበረችን እና እሷ ቦላሌ ትልክልኛለች፣ ሱሪ ማለት ነው። እና በኋላ እኔም ያው ወንድ ከሆንኩ በኋላ የወንድ ልብስ ልልበስ ብዬ ስላልኩኝ ያን ልብስ ለብሳለሁ። በሰፈር በቃ ከውጭ ሀገር መጣልኝ እያልኩኝ በቃ አዲስ አበባን ከውጭ ሀገር ነው የምንለው፣ ወደ ወሎ ሆነን የውጭ ሀገር ነው የምንለው አዲስ አበባ። ያንን ልብስ ለብሼ ወደ አዲስ እንደዚህ ብዬ አሰብኩ። አንድ ቀን 500 ኪሎ ሜትር እንደዚህ እያዘነጠች ካኖረችኝ ከአዲስ አበባ ዋድላ ደላንታ 500 ነውና 500 ኪሎ ሜትር እንደዚህ እየላከች ካዘነጠችኝ እዚያማ ብጠጋ እዚያማ ብሄድ እንዴት አድርጋ ታኖረኛለች ብዬ አባቴን አዲስ አበባ ካልወሰድከኝ ብሔራዊ ውትድርና ገብቼ እሞትብሃለሁ አልኩኝ። እና አባቴ በጣም ስለሚወደኝ እንዳልኳችሁ የለም ደሞዜ አትግባ አዲስ አበባ ወስድሃለሁ፣ ግን መስከረም እስኪነጋ ጠብቅ አለኝ። ምክንያቱም ሰኔ ላይ ነበር የጠየኩት። ሰኔ መጨረሻ አካባቢ እኛ ሀገር ተለያየን የሚባል ወንዝ አለ። እንትን የለውም ድልድይ የለውም እና ወንዙ ስለሚሞላ እና ተለያየን ነው እንግዲህ መስከረም እስኪነጋ እስከ October ድረስ የሸዋ ሰውና የወሎ ሰው አንገናኝም፣ ተለያየን ለማለት ነው። አሁን ግን ተሰርቶ መለያየት ቀርቶ አንድ ላይ ሆነዋል እና በክረምትም እንገናኛለን እና ወንዙ እስከሚጎድል ጠብቅ አለኝ። ከዛም በኋላ ሐምሌና ነሐሴ ተስፋ ያገኘ ሰው ተስፋውን ይዞ በቃ ለጓደኞቹ ሁሉ ዲስኩር እየደሰኮርኩ ከረምኩኝ። መስከረም ሲነጋ እኔ በቃ አዲስ አበባ ውጭ ሀገር እሄዳለሁ አልኩ። ግጥም እየገጠምኩ የሸንኮራ አገዳ የለውም አበባ፣ መስከረም ሲነጋ ወደ አዲስ አበባ እያልኩ ግጥም እየገጠምኩ ቆየሁ። መስከረም አዲስ አበባ ባጭሩ እህቴ ጥቂት ጊዜ ነው ያስቀመጠችን። ማለት እሷንም አልፈርድባትም። ምክንያቱም ባሏ አሊዝም ብሎ አስቸገራት። ስለዚህም እህቴም ወደ ሀገር ቤት ተመልሰህ ሂድ አለችኝ። እና አባቴ ነው ያመጣኝ፣ ትንሽ ልየው ብሎ እኔ ጋር ነበረ። እና ወደ ሀገር ቤት ተመልሰህ ሂድ፣ ደሞዝ እዚያው እያረስክ ብትኖር ይሻላል፣ እኔ እዚህ የሰው እጅ የእሳቸውን እጅ እያየሁ ነው የምኖረው አለችኝ። እውነቷን ነው። እና እኔ ግን መሄድ አልፈለግኩም በሁለት ምክንያት። አንደኛው 2 ወር ሙሉ ለጓደኞቼ ግጥም እየገጠምኩኝ ዲስኩር ስደሰኩር ስለከረምኩኝ የእነሱን ፊት ማየት አሳፈረኝ። ሁለተኛው አባቴ እንደዚህ አልኩት፣ አባዬ አልኩት፣ ይህንን መብራት ሀገር አዲስ አበባ መጥቼ ኩራዝ ወደ ያለበት ወደ ደላንታ አትውሰደኝ አልኩት። በኩራዝ ነበር እኛ የምናጠናው ገጠር ውስጥ፣ እራታችን የምንበላውም በኩራዝ ነው። እና ለአባቴም የመሰከርኩለት በኩራዝ ኮንፈረንስ አድርጌ ነው ማታ። እና በኋላ አባቴ እንደዚህ አለኝ፣ እሺ አልወስድህም አለኝ። እና የእኛ ሰፈር ያለንበት ወደ ዘነበ ወርቅ አካባቢ ነው። እንግዲህ አባቴ ከአየር ጤና ጀምሮ፣ አዲስ አበባ ለምታውቁ ከአየር ጤና ጀምሮ እስከ ቦሌ ድረስ እኔን ይዞ በእጁ ይዞ በእግራችን በር እያንኳኳ ስራ መፈለግ ጀመረ። በር ያንኳኳ ኳኳኳኳ ሲከፍቱለት ጩሎ ትፈልጋላችሁ ይላል አባት። እና ሰዎቹ ለማን ነው? ለልጄ። እንዴ አረ ልጆትን እንደው ሜዳ ላይ አይጣሉ። እንቀጥላለን። ሌላው በር ያንኳኳል። ሲከፍቱ ጩሎ ትፈልጋላችሁ ይላል አባት። እንደዚህ ያለ ቦሌ ደረሰ። አንድ ሰውዬ አባት ያሳዝኖት ስንት ነው ደሞዙ አለው። ከየት እንደመጣ ያለውን ከጠየቀ በኋላ ከዛ አባቴ ሮጦ ሄደ፣ የሰውየውን አውራ ጣት ያዘ። በእኛ በሀገር ቤት አውራ ጣት መያዝ ማለት የመጨረሻ የአደራ የኑዛዜ ቃል የሚሰጥበት ነው። አደራ ሰው ሊሞት ሲል አውራ ጣት ይዞ ነው የሚናዘዘው። ልጆቼን አደራ፣ ባለቤቴን አደራ፣ ይሄን ይሄን አደራ የሚለው። እና አባቴ ሮጦ አውራ ጣቱን ያዘና የማያውቀው ሰውዬ እንደዚህ አለ፣ ደሞዝ አያስፈልገውም። አንድ ጊዜ ስሙን ደሞዜ ብዬ አውጥቼለታለሁ፣ ደሞዝ አያስፈልገውም። ነገር ግን አደራዎትን ልጄን ያስተምሩልኝ ብሎ አባቴ ለዚያ ሰው ሰጥቶኝ ሄደ። ቦሌ እዚያ ቤት ገባው። ሰውየው ሚስቱን አባሮ ልጆቹን አባሮ ብቻውን ነው የሚኖረው። እና ሁለት ውሾች አሉት፣ ድንክ ውሾች ለሳሎን ቤት እንጂ ለሌባ የማይሆኑ። እነሱን ለማጠብ ተቀጠርኩ። የግቢው ዘበኛ ሆኜ ተቀጠርኩ ማለት ነው። እና በኋላ ምግብ አይሰጠኝም ነበር። እስከ 3 ቀን ድረስ አልበላም ነበር። ሰውየው በቀን 3 ሴት ነው የሚያመጣው ከሆቴል። ለቁርስ ሰዓት ያመጣል፣ ለምሳ ያመጣል፣ ማታ ደግሞ ያዳር ሌላ ሴት ያመጣል። እና የሚገርም ነው ሰውየው። እና እኔን ረሳኝ። እና 3 ቀን ሁሉ ምግብ ሳልበላ ቆያለሁ። አንዳንድ ጊዜ ለውሾቹ ከሚያመጣው መርጬ በጣም ያልሸተተውን ለእኔ ቀምሼ እበላለሁ። ከውሾቹ ጋር share አደርግ ነበር። አንዳንድ ጊዜ የምናልፍበትን ነገር ስናስበው ለእግዚአብሔር ክብር ነው። ከዓለም ሁሉ ካሉ ሰዎች ሁሉ ኃጢአተኛ ሆናችሁ አይደለም በዚህ የምታልፉት። ነገር ግን እግዚአብሔር በእናንተ የሚሰራው ስራ ስላለ ነው።
በትክክል።
እግዚአብሔር የሚሰራው ስራ ስላለ ነው። በመጽሐፍ ቅዱስ ታሪክ ብቻ ሳይሆን እናንተም ታሪክ እንዲኖራችሁ ስለፈለገ ነው። ዛሬ ካለፈ በኋላ እንደዚህ እላለሁ፣ ለምን ይሄን ሁሉ አረክ በእኔ ህይወት እላለሁ። ምክንያቱም 1000 ህዝብ፣ 2000 ህዝብ፣ 7000 ህዝብ፣ 1 ሚሊዮን ህዝብ ባለበት በቴሌቪዥን በሬዲዮ ወይም በአካል ቆመህ ስታስተምር እኔ እንደዚህ አይነት ሰው ነበርኩ ስትል፣ እኔን አዳነኝ ክርስቶስ፣ እኔን ረዳኝ እግዚአብሔር ስትል፣ እነሆ ልክ በዚህ ህይወት የሚያልፍ የተለያዩ ሰዎች ጉባኤው መሃል ሆነው ይህን ሰው የረዳ እኔንም ይረዳኛል ብለው ለእኔ ክብር ያመጣሉ፣ በእኔ ላይ ተስፋ ያደርጋሉ። ስለዚህ የእኔ ማስተማሪያ ነው።
አሜን።
ስሙ የተባረከ ነው። 67 ነኝ ብዬ ያልኩት እና ያ ሰውዬ ከሚስቱ ጋር ታረቀ።
አሜን።
ልጆቹም መጡ። ልጆቹ የ8 ዓመት እና የ10 ዓመት ልጆች ናቸው፣ ሁለት ሴቶች ልጆች። እና እነሱ ደግሞ እኔ ከወሎ ሀገር ስለመጣሁ አማርኛዬ ደስ ስለሚል እና ዴን እየደረደርኩ ስለምናገርላቸው ሽንታቸውን በሳልሳ ቆርቆሮ ሸንተው በጭንቅላቴ ላይ ያፈሱብኝ ነበር ልጆቹ። ለምን? እኔን ለማናገር እኔን ማበሳጨት ያስፈልጋል። እና ለምንድን ነው እንደዚህ የምታደርጉት? እኔ ምንም ድሃ ብሆን ዘመድ ባይኖረኝ ሰው አይደለሁም ሩስል የኔ አማርኛ ያስቃቸዋል እነሱ፣ የወሎ አማርኛ ስለሆነ ማለት ነው። ያ ነገር አለፈ። ከ13 ዓመት በኋላ እኔ ትዳር ሲይዝ እግዚአብሔር እንደዚያ አለኝ፣ ሂድና ቦሌ እነዚያ ሽንታቸው የሚደፉብን ልጆች ጥራ፣ ሂድና ያን 3 ቀን ምግብ ሳትበላ የውሻ ምግብ እንድትበላ ያደረገን ሰውዬ እኔ እንዴት እንዳከበርኩ ሂድና ጥራው፣ ሂድና ዛሬ እዚህ ሰርግ ላይ ወግ ማዕረግ ላይ እኔ እንዴት እንዳዳንኩን ለዚህ እንዳደረስኩ ሂድና ጥራ አለኝ። እና የሰርግ ካርድ በኮቴ ውስጥ ይዤ፣ ኮት ለብሼ፣ ሸሚዝ ከረባት ለብሼ፣ ጺም አለኝ በዛን ጊዜ። አሁን ጺሙን አስወግጄው ነው እንዳይኖር አድርጌው ነበር ጺም። እና ያንን ይዤ ሄድኩኝ እና በር አንኳኳሁ እና ሴትዮዋ ወጡ። ከዛ እንዳልኳቸው አወቁኝ አልኳቸው። አሁን አውቄሃለሁ። አንተ የዛሬ 3 ወር ይሄንን ሱፐር ማርኬቱን የእኛን ግቢ ለመከራየት በ10,000 ብር ለመከራየት የመጣኸው ሰው ነህ አሉኝ። በልቤ አዎን አልኩኝ። ምን አባቱ አዎን ነኝ። በአፌ ግን አይደለም። እኔማ የዛሬ 13 ዓመት በፊት እርስዎን ስረዳ የነበርኩ፣ ልጆችዎን ስረዳ የነበርኩኝ ደሞዝ ነኝ አልኳቸው። ደሞዝ? እኔ እኮ ጠርጥሬያለሁ አሉ። አቀፉኝ፣ ወደ ቤት ይዘው የገቡ፣ አጨበጨቡ። ልጆችን ጠሩ። ልጆች ነው አሉ። የ8 ዓመትና የ10 ዓመት ልጆች ዛሬ ከ20 ዓመት በላይ ሆነዋል። ልጆቹ ትልልቅ ልጆች መጡ። አወቃችሁት ሲሏቸው አናውቀውም እንዳይሉ በልጅነት አእምሯቸው የሆነ image memory ያቸው ውስጥ አለ። እናውቀዋለን እንዳይሉ የት እንደሚያውቁት ግራ ገብቷቸው ሳለ እናታቸው ደሞዝ እኮ ነው ያ በልጅነታችሁ ሲያሳድጋችሁ፣ ትምህርት ቤት ሲወስዳችሁ፣ ሲያቅፋችሁ፣ እንኮኮ ሲላችሁ የነበረው ደሞዝ ነው እኮ አሉ። ደሞዝ ብለው ተነስተው አቀፉኝ። መቼም አሁን የሽንቱ ነገር አይነሳም። እኔም ዝም ብዬ ከዛም በኋላ ላገባ እንደሆነ ጠራኋቸው እና በሰርጌ ቀን አባትየው፣ እናቱ፣ ሁለት ሴቶች ልጆች መጥተው ቃለ ሕይወት ቤተክርስቲያን ያደግኩባት ቤተክርስቲያን እዚያ መጥተው እና የዛን ጊዜ መዝሙር ወንድማችን አገኘው ይደግ የሚዘምረው መዝሙር ነበረ። እኔም ወጋየሁ እንደ ሰው ለአምላክ ምስጋና ይድረሰው የሚል በጣም የታወቀ ዝነኛ መዝሙር። እና እሱ እንደውም የኔ ጓደኞች ለእኔ ቀረብ እያደረጉ ይዘምሩልኝ ነበረ። ደሞዝ ወጋየ እንደ ሰው ለአምላክ ምስጋና ይድረሰው እያሉ። እና በኋላ ያን መዝሙር ዘምረው በዚያ ቀን ስብከት ሁለቱ ልጆች ጌታን ተቀብለው ሄዱ። ዛሬ በሩዋንዳ ሙሉ ወንጌል ቤተክርስቲያን ውስጥ ያገለግላሉ። አንድ ቀን ሩዋንዳ ሙሉ ወንጌል ለአገልግሎት ሄጄ አገኘኋቸው። ሰብኬ ስወርድ ደሞዝ ደሞዝ አለ ወይ? እኛ እኮ የት ነው የምናገኘው ብለን ተገናኘን። ጌታ እንደተቀበሉ ነገሩን። ለካ እንደዛ የውሻ ምግብ የበላሁት፣ እንደዛ ሽንታቸውን እየደፉብኝ የነበረው ዘመን ለካ ካለፈ በኋላ እሱን የምናስታውስበት፣ ለካ እሱን የምናከብርበት ነበር። ወገኖቼ፣ ዛሬ የምታልፉበት ነገ የምታፍሩበት አይደለም። ዛሬ የምታልፉበት ነገ የምታፍሩበት አይደለም። Testimony test testimony ያመጣል። ምስክርነት፣ ምስክሮች ነን እንጂ እኛ ምስኪኖች አይደለንም። ግራ የገባን መሄጃ ያጣን ምስኪኖች አይደለንም። ምስክሮች ነን። ስሙ የተባረከ ይሁን።
አሜን።
ምስክሮች፣ ምስክር ነሽ አንቺ፣ ምስክር ነህ አንተ።
አሜን።
እግዚአብሔር በአንተ ምዕራፍ ላይ ያደረገው። ለዚህ ነው 67ኛ መጽሐፍ ነን ብዬ ራሴን የማስቀምጠው። ምስክር ነን እንጂ መሄጃውን ግራና ቀኛችንን የማናቅ ግራ የገባን ምስኪን ሰዎች አይደለንም። ምንም እንኳን case ኣችን በሌሎች እጅ ቢሆንም፣ ምንም እንኳን ፋይላችን በሌሎች እጅ ቢሆንም፣ ምንም እንኳን በእኛ ላይ የሚፈርዱ ቢኖሩም፣ ነገር ግን ከሁሉ በላይ ጠቅላይ አምላክ እኛ ጋር አለ። ምስክሮች ነን እኛ። ምስክር ነን እኛ። የእኛን ጉዳይ የያዘ እግዚአብሔር ነው። የምድራችን ጉዳይ የያዘ እግዚአብሔር ነው። የህዝባችንን ጉዳይ የያዘ እግዚአብሔር ነው። እግዚአብሔር ካለ ሰላም ነው ሁሉ ነገር። ስሙ የተባረከ ይሁን።
አሜን። አሜን።
በዚህ ሁኔታ ወደ ጌታ መጡ። እኔም ደግሞ አገልግሎቴን ቀጠልኩኝ እና በእርግጥ ሙሉ ጊዜን ገና እንዴት እንደተቀበሉ እንደሰጠው እንዴት ጌታ እንደተቀበልኩ አልተናገርኩም። ግን እዛ ሰው ቤት እንደሰራው ነው ያለው። እንግዲህ ጥያቄ ከሌለች ትንሽ እንዲቀጥል ፍቀጅልኝ፣ ምክንያቱም ገና ነው። እኔ 12 ትምህርት ቤት ተምሬ ነው የጨረስኩት። ራሱ ትምህርት ቤት ለምን እየሰው ቤት እየሰራሁ ቦሌ፣ አዲስ አበባ 12 ትምህርት ቤት ተምሬ ነው 12 ክፍል የጨረስኩት። ለምን አንዱ ጋር ሲያስወጡኝ አንዱ ጋር ሄድና ትምህርት ቤት ነው የምፈልገው። እና ቦሌ ቡልቡላ ትምህርት ተምሬ ያለውን፣ ፈለገ ዮርዳኖስ ትምህርት ቤት ተምሬ ያለውን፣ አሳይ ትምህርት ቤት ተምሬ ያለውን፣ አየር ጤና ተምሬ ያለውን፣ እንዲሁም ደግሞ ከዚህ ከማይሞተው የሰው ልጅ ማደሪያ ግቡ የሚለው መድኃኔ ዓለም ትምህርት ቤት ተምሬ ያለውን እና 12 ትምህርት ቤት ተምሬ እንደ ኢያሪኮ አዲስ አበባን ዞሬ ዞሬ ነው እኔ የጨረስኩት። ለምን ሰው ቤት ሲያስወጡኝ መጀመሪያ ትምህርት ቤት አልፈልግም፣ ሰው ቤት ነው የምፈልገው። አንዳንድ ጊዜ ቀን ትምህርት ቤት ማርና ማነው የማታ ተማሪ ነኝ። ቀን ቀን አንዳንድ ጊዜ የምውልበት አድራለሁ አጣለሁ። እና ቀን ቀን ብዙ ጊዜ ቦሌ ወደ ቦሌ መሄጃ የቦሌ መንገድ አለ። መሀል መሀል ላይ ዛፎች አሉ። እነሱ ስር ተኝቼ እውላለሁ ቀን ቀን ወደ ቦሌ መሄጃ ከአብዮት አደባባይ እስከ ቦሌ ባሉት መንገድ እና ማታ ማታ አሳይ ትምህርት ቤት እማራለሁ። እና በትምህርት ጎበዝ ነኝ። እና ልክ ሲደወል ማታ ሁሉ ወደ ቤቱ ሊሄድ ሲል እኔ ትዝ ይለኛል፣ የት ነው የሚሄደው አሁን እላለሁ። ቤት የለኝም። እና አጠገቤ ያለችውን አንድ ሴት እንደዚህ አልኳት፣ እኔ እኮ ማደሪያ የለኝም አልኳት። እንዴት እንዴት አለች። የለኝም፣ ሰው ቤት ነበር አስወጡኝ፣ ይኸው 3 ቀኔ ነው ውጭ እያደርኩኝ። ከትምህርት ቤቱ ዘበኞች ጋራ ነው የማድረው ቀን እዚያ ውልና በኋላ እሷ ወሰደችኝ። እሷ ቤት ተቀጠርኩ ማለት ነው። እዚያም እንደዚሁ ሰው ቤት፣ ከዚያም ስወጣ ሰው ቤት። አንድ ቀን ወደ ቦሌ ለአገልግሎት በዚያ መኪና እያሽከረከርኩ ሲሄድ እግዚአብሔር እንደዚህ አለኝ፣ እነዚህን ዛፎች አትርሳ፣ እዚህ ተኝተህ ትውል ነበረ። አሁን ግን በዚህ ባጠገብ መኪና እየነዳ ትሄዳለህ። ለዚህ ያደረስኩህ እኔ ነኝ አለ። ለዚህ ነው ሐዋርያው ጳውሎስ ያለፈውን እየረሳ ወደፊትን ለመያዝ ዘረጋለሁ ሲል እግዚአብሔር ባለፈው የረሳው ያደረገውን አይደለም መርሳት፣ ክፉውን ነገር ነው መርሳት። እግዚአብሔር ያደረገውን ግን ማስታወስ ያስፈልጋል። ለዚህ ነው ዳዊት ለዚህ ያደረስከኝ እኔ ማን ነኝ ይላል። በዚህ አይነት ሁኔታ እና ቆየው። መጨረሻ ላይ ግን አንበሳ አውቶቡስ ውስጥ ሰራ ነበረ። እዚያ ክበብ ውስጥ ተቀጥሬ ሰራ ነበረ እና እዚያ ነው ጌታን የተቀበልኩት። እንዴት ነው ጌታን የተቀበልኩትን ተናግሬ ጥያቄ ካለች ላንቺ እሰጣለሁ። ረቂቅ ልቀጥል ወይስ?
አዎ ቀጥል። ትንሽ I don't know ለተመልካቾችም እንደዛ ከሆነ ድምፅህ ጥሩ ነው በጣም፣ ግን ያው ምስልህ pause ሆኗል በአንድ picture፣ በቃ ምንም አይነት ከዛ በኋላ ያለውን ነገር ማየት አይቻልም። ግን ድምፅህ ጥሩ ነው። እንግዲህ ወይ በዚሁ መልክ እንቀጥል ከሚቋረጥ እና የሚሆነው አይደለም።
ችግር የለም።
Freeze አድርጎ freeze አድርጓል already በቃ። እና ለተመልካቾቹም እንደሱ ከሆነ የሚታየው አላውቅም። ለእኔ ግን እንደሱ ነው የሚታየኝ።
እስቲ እንደሱ ከሆነ እስቲ ንገሩና እናስተካክላለን።
እስቲ አንድ ሁለት ሰው ምልክት ስጡን። ለእኔ freeze አድርጎ ነው የሚታየኝ።
አይ ጥሩ እንደሆነ እየነገሩኝ ነው። አንቺ ጋር ብቻ ነው freeze ያደረገው።
Okay፣ እኔ ጋ ነው። Okay በቃ ቀጥል። ደህና።
ችግር እንኳን አንቺ ጋር አደረገ። አንቺ ስለምታውቂኝ ችግር የለም።
Okay እሺ።
እሺ okay go ahead።
አዎ አይ ጌታን እንዴት እንደተቀበልክ ልትነግረን እያልክ ነው በመሀል እንትን ያለውና ቀጥልና አጠቃላይ እንዳልከው ጊዜያችንንም እንድንጠቀም ሀሳቡም ተያይዞ ለእነሱ እንዲሄድ ለተመልካቾቻችን እንዴት ጌታን እንዳገኘህና ከዛ በኋላ ያለውን የትዳርህን ነገር እየነካ በዛ ውስጥ ጥያቄ ካለኝ እየጠየኩ እቀጥላለሁ።
መልካም። ወደ ጌታ እንዴት እንደመጣው ትንሽ ልናገር እና አሁን ያለው ህይወቴ የታወቀ የተገለጠ ስለሆነ ብዙ ችግር የለም። ያ ማመጣው እግዚአብሔር የሰራውን የእሱን ስራ ለማሳየትና ክብር ለእርሱ እግዚአብሔር የተመሰገነ ይሁን። አንበሳ አውቶቡስ ውስጥ ሻይ ቤት ውስጥ ሰራ ነበር። እኔ በጣም ቆንጆ ጎበዝ ማኪያቶ የምሰራ ባሬስታ ነበርኩ። ጎበዝ ባሬስታ ክራባት ማኪያቶ የሚባል ስራ ነበር። በጣም ቆንጆ ማኪያቶ ሻይ አፈላ ነበር እና በአዲስ አበባ ውስጥ በአንበሳ አውቶቡስ ውስጥ በነፃ ነበር የሚሄደው እና ምክንያቱም ያውቁኛል ሁሉም ሾፌሮች እና እዚያ አንበሳ ክበብ ውስጥ ተቀጥሬ ስሰራ አንድ ልጅ አየሁ። እንግዲህ ጌታን የተቀበልኩት በዚህ ልጅ ምክንያት ነው። አንድ የተለየ ልጅ ነው።
ስሙ ቻይና ይባላል። እንዴት ቻይና እንዳሉት አላውቅም። በዛ ጊዜ ብዙ ቻይና አይመጣም ነበረ። አሁን ነው የበዛ እንጂ ኢትዮጵያ ላይ ቻይና ነው የሚሉት፣ ግን በጣም ቀይ ስለሆነ መሰለኝ እና ቻይና ይባላል። እና እሱ ይላል፣ ብዙ አይሳደብ፣ ብዙም እንደው እንደኛ ለቀቅ ለቀቅ ያለም አይደለም። እና በኋላ ጴንጤ ነው የምንለው፣ ጴንጤው ነው የምንለው። እና እኔ ድሮ ጴንጤ ሲባል ቀንድ ያለው አውሬ የሚባላ መስሎ ይታየኝ ነበረ። በኋላ ነው ለካ ቀንዳሙን እንደውም ከገባኝ በኋላ ነው። እና ለካ ክርስቶስ ያለው ነው አማኝ ማለት ነው። በኋላ እሱ እዚያ ቤት ውስጥ ምግብ ሲቀርብልን ወደ 9 ሰዓት ላይ ምግብ ይቀርብልናል። በኢትዮጵያ ሰዓት አቆጣጠር 9 ሰዓት ላይ ምግብ ይቀርብልናል። እና ለሰባት ሰራተኞች በትሪ ነው የሚቀርብልን። በቃ ሰራተኛውን ካስተናገድ በኋላ ለእኛ ሲቀርብልን እና እሱ ሊጸልይ ጎንበስ ይላል፣ እንደዚህ አይኑን ይጨፍናል። እሱ እኛ ስድስታችን ይሄ ጴንጤ ዝቅ ጎንበስ ብሎ ቀና እስከሚል ድረስ 6 ጊዜ እንግዲህ ሁለት ጊዜ እንምታ እንላለን። ሁለቴ እንምታ ማለት እንጉረስ ነው። እሱ ጸልዮ ሳይጨርስ እንግዲህ ተመልከቱ፣ 6 ጊዜ 2 12 ጊዜ ጠቅላላ ትሪው እንግዲህ ሊያልቅ ሩብ ጉዳይ ሲደርስ ነው ሰውየው የሚነቃው፣ የሚነሳው፣ የሚጸልየው፣ ጸሎት የሚጨርሰው ማለት ነው። እና ቀና ሲል እኔ የምጠብቀው አላበዛችሁትም እንዴ? አትጠብቁኝም እንዴ ጸልዬ እስኪጨርስ ድረስ? ሃይማኖት የግል ነው፣ ትሪ የጋራ ነው የሚለውን ነው እኔ የምጠብቀው። እሱ ግን ምን ይላል? አይዟችሁ ይደርሳል፣ የተረፈው ይበቃኛል ብሉ ይላል። ይሄ ልቤን ይዞ ቷ ያደርገኛል። እኔን እንዴት አይሳደብም፣ እንዴት አይቆጣም ይላል። እና ለደሞዝ 50 ሳንቲም ጉርሻ ስጡ ብሎ ሰራተኛ ከሰጠው ወይም 1 ብር ከሰጠው ይሰጠኛል። ሌሎቹ ጓደኞቼ ለደሞዝ ስጡልን ብሎ ሲሰጧቸው እንክት አድርገው ይበላሉ። ስሙን 50 ሳንቲሟን አይሰጡም። እሱ ግን ይሰጣል። እና ያ ሁሉ ሳበኝና አንድ ቀን እንደዚህ አለኝ፣ ፊልም ቤት ልውሰድህ አለኝ። እንዴ እናንተ ደግሞ ጴንጤዎች ፊልም ታያላችሁ እንዴ አልኩት። አዎ የ Jesus ፊልም አለ አለኝ። የፋሲካ ሰሞን ነበረ። ሰባተኛ ቀን አድቬንቲስት የሚባል ቦታ ወደ ዘውዲቱ ሆስፒታል አጠገብ እና እዚያ ወሰደኝ። አርብ ማታ ነው። አንድ ሰባኪ ሰበኩ። እኔ ቶሎ ምን አለ ወደ ፊልሙ ቢሄዱ ይሄን ስብከታቸውን ብዬ ቅር ተሰኘው። ወደ አለቀና ወደ ስብከቱ ሄድን። ማነው ወደ ፊልሙ ሄድን። ፊልሙ ክርስቶስ ኢየሱስ መስቀል ተሸክሞ ሲወጣ ሲወርድ ያለውን ስቃይ ነው የሚያሳየውና ብዙ አልሳበኝም እኔን። ለምን እኔ በጣም ፊልም የምወድ ሰው ነኝ። ሀገር ፍቅር፣ አምባሳደር፣ ራስ ቲያትር፣ ከነማ፣ በጠቅላላ ፊልም ቤቶች ደሞዝ የሚያልቀው በፊልም ነው። ጫት አልቅምም፣ ሲጋራ አላጨስም፣ ወደ ሴት አልሄድም። ደሞዝ የሚያልቀው ግን በፊልም ነው። የኔ ፊልም በጣም ነው የምወደው እና እኔ የማየው ፊልም እና ይሄ አሁን የማየው ፊልም አንድ አይደለም። እኔ የማየው ፊልም በጣራ ላይ እየተሯሯጠ ኮማንዶ ሽዶ ኮማንዶ የሚያደርግ መኪና ሲበር ጎማውን ይዞ የሚያቆም supernatural የሆነ ነው እኔ የማውቀው እንጂ ይሄ አንድ ሰው እንጨት ተሸክሞ ሲወጣ ሲወርድ ብዙ አልሳበኝም። ግን አሳዘነኝ፣ ለምን እንዲህ ያደርጉታል ብዬ። መጨረሻ ላይ ግን በመስቀል ላይ ሲሰቀል ሉቃስ 24:34 ላይ እንደዚህ አለ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይሄ ቷ አደረገኝ ልቤን። እውነትም ለኔ ብሎ ነው የተሰቀለው። እኔ ብሆን ኖሮ ከዚህ መስቀል ላይ አውርዱልኝ፣ እነዚህን ሰዎች ግደልልኝ፣ ከዚህ መስቀል ላይ አውርደኝ እላለሁ እንጂ በእንቅርት ላይ ጆሮ ደግፍ ይቅር በላቸው ይላል እንዴ? በእውነትም ይሄ አምላክ ነው ብዬ ከዛ ይህንን ክርስቶስን በዚህ ፊልም ምክንያት ተቀበልኩኝ ማለት ነው። እና ከዛ በሰፈሬ በማልፍበት እነዚህ ጴንጤዎች ይጮሃሉ በምልበት በሰፈሬ እዛ ሄድኩኝ። እዛ ጌታን ተቀበልኩኝ። እዛ በጣም ወደው ማከብረው ፓስተር ማቴዎስ የሚባል የእግዚአብሔር ሰው እሱ አስተማረኝ፣ አሳደገኝ። እነ ወርቅ አገኘው እነሱ አሳደጉኝ። ሌሎችም አባቶቼ እናቶቼ አሳደጉኝ። እዚያው ዘበኛ ሆንኩኝ። እዚያው ደግሞ ሙሉ ጊዜን ሰጠው እዚያው ቤተክርስቲያን እዚያው 20 ዓመት አገለገልኩ ማለት ነው። ከ20 ዓመት በኋላ ነው ይሄን ministry ይዤ የወጣሁት ማለት ነው። በጣም ወደውና የማከብረው community ነው። መቼም ማረሳው ቤተክርስቲያንና ህይወት ነው በዛ ያሳለፍኩት። እና ከዛም በኋላ ወደ ጌታ መጣሁኝ። እና ከዛም በኋላ በቃ በ1984 ዓመተ ምህረት ሙሉ ጊዜን ሰጠሁ ማለት ነው ለጌታ። አሁን ወደ 26 ዓመት ሆኖኛል። እና ይህንን ያደረገ እግዚአብሔር የተባረከ ይሁን። እርሱ መጽሐፋችን ነው። እርሱ ህይወታችን ነው። የህይወታችን መጽሐፍ ነው እርሱ ማለት ነው።
ለስሙ ይሁን። ይህን ይመስላል እንግዲህ ያለው ሁኔታ።
ጌታ አምላክ ይባርክህ። የሚደንቅ ነው እውነትም 67ኛው መጽሐፍ፣ እግዚአብሔር ስሙ ይባረክ። ቅዱሳን መቼም እየተጠቀማችሁ እንዳለ፣ ለህይወት ምላሽ፣ ለጥያቄያችሁ ምላሽ እያገኛችሁ እንዳለ ተስፋ አደርጋለሁ። ጌታ ስሙ ይባረክ። እንግዲህ ጌታ ካገኘ በኋላ፣ ሙሉ ጊዜን ከሰጠ በኋላ ነው ወደ ትዳር የገባኸው። እስቲ ስለ ትዳር ህይወት፣ ስንት ልጆች እንዳሉ፣ ከዛ ስለ ministry እያያዝክ አንድ ላይ ከዛ ወደ ርዕሳችን በዛው ለመግባት እንችላለን።
Okay፣ መልካም። እንግዲህ ወደ ትዳር የመጣሁት በ1976፣ ይቅርታ፣ 86 ዓመተ ምህረት ነው እና ከዛ በፊት በእጮኝነት 7 ዓመት ያህል ቆይተናል ከእጮኛዬ ጋራ። ዛሬ 7 ዓመት እንዲቆዩ ብዙ አልመክርም። ምክንያቱም በእኛ እጮኛሞችን የሚለያይ ንፋስ አለ። በእኛ ዘመን ንፋስ አልነበረም እና አሁን አውራቂስ የሚባል ንፋስ ተነስቷል እጮኛሞችን የሚለያይ። ስለዚህ የመጀመሪያው ዓመት እሷ ያጠናል፣ ሁለተኛ ዓመት እሷ ታጠናለች እና በ3 ዓመት ውስጥ ቢጋቡ እመክራለሁ። 7 ዓመት እንዲቆዩ ብዙ አልመክርም። እኛ ግን በጣም የምንዋደድ ነበር እና እሷ በዛ በቃለ ሕይወት ቤተክርስቲያን፣ አቃቂ ቃለ ሕይወት ይባላል። እዛ ከ7 ዓመት ጀምራ እዛ ጌታን ትከተል ነበረ። ከኔ በፊት እሷ ነበረች። ጭምት ናት፣ ዝቅ ያለች ዝግ ያለች ልጅ ናት እና ከዚያም በኋላ እዛ እኔም join አደረግኩ ማለት ነው። ቅድም እንዳልኩት ጌታን ስቀበል ነጋሽ ማቴዎስ አሳደጉኝ እና እዛ እያደግኩ እያለ ጸለይኩኝ። እግዚአብሔር ሆይ ለእኔ ለወደፊት አብራኝ አንተን የምታገለግል፣ የምወዳት፣ የምትወደኝ እጮኛ ስጠኝ ብዬ ጸለይኩኝ። እግዚአብሔር እንግዲህ እሷን ሰጠኝ ማለት ነው እና እሷን ለመጠየቅ ፈራሁ። ምክንያቱም እሷ የሀብታም ልጅ ናት፣ እኔ የድሃ ልጅ ነኝ። ሲነጻጸር ማለት ነው። እሷ የሀብታም ልጅ ናት። እንግዲህ የዛሬ 30 ዓመት በፊት ለአካባቢው ሁሉ ቦኖ ውሃ የሚያስቀዱ ከሆነ ሀብታሞች ናቸው ማለት ነው። ከብቶች አሏቸው፣ ሌሎች ሌሎች ነገር አላቸው። የተከበሩ ሰዎች ናቸው በአካባቢው እና ሀብታሞች ናቸው። እኔ ደግሞ ቤሳቢስቲ የሌለኝ ሰው ነኝ እና ፈራው ለመጠየቅ። ግን ጠየቅኩኝ። እሷም ጌታ ይባርካት እሺ አለችኝ። ትዝ ይለኛል አቃቂ ቃለ ሕይወት ዘበኛ በነበርኩ ጊዜ ወደ አየር ጤና ትምህርት ቤት ስትሄድ ጧት ጧት በሩን መኪና እንደሚገባ አድርጌ ከፍት ነበረ። አንዴ ስታልፍ ለማየት ማለት ነው። በቃ ምንም ሰው በሌለበት የቸርቹን በር ከፍቼ እና አንዴ ስታልፍ ለማየት በዚህ ሁኔታ በጠየኳት። እሷም እሺ አለችኝ እና ከተጋባን በኋላ ጠይቂያታለሁኝ። ለምንድን ነው እኔን ያገባሽኝ? ሀብታሞች ነበሩ፣ የሚጠይቋትም ሰዎች ነበሩ። ቤተሰቦቿ ጌታ ይባርካቸው። የዚህ ዘመን ልጆች እነሱ ራሳቸው ናቸው የሚጋቡት፣ እነሱ መርጠው ነው እያሉ ብዙ ይመልሳሉ። የሚጠይቁ ግን እንዳሉ አስባለሁ። አንዳንድም ደግሞ አውቃለሁ። ግን ያን ሁሉ ትተሽ ለምንድን ነው እኔን እሺ ያልሽኝ ብዬ ጠየቅኳት። እኔ ሀብታም አይደለሁም። ሀብታሞች፣ ኢንቨስተሮች፣ ነጋዴ ልጆች፣ የባላባት ልጆች፣ የነጭ ለባሽ ልጆች ርስት ያላቸው እየጠየቁሽ እኔን ለምን እሺ ያልሽኝ ስላት እኔ የምፈልገው ሁለት ነገር ነው አለች። አንደኛ እግዚአብሔርን የሚፈራ ሰው፣ ሁለተኛ የሚወደኝ። ስለዚህ አብረን እናድጋለን አይዞህ አለችኝ። ዛሬ አብረን አድገናል። ጤናማ ልጆች ሰጥቶናል። ፍቅር ሰጥቶናል። የሰው መውደድ ሰጥቶናል። ስም ወጣት አብሮ ማደግ አለ። አድጋ የጨረሰች አትፈልግ፣ አድጎ የጨረሰ አትፈልግ። አብሮ ማደግ ለምስክርነት ይመቻል። ዛሬ አብረን አድገናል። እግዚአብሔር ያሳድጋል። እግዚአብሔር ያሳድጋል። በዚህ አይነት ሁኔታ በ1986 ሚያዝያ 29 ተጋባን። አሁን 24 ዓመት almost እየሆነን ነው ማለት ነው። ሶስት የምንወዳቸው ልጆች አሉ። ቤተልሔም ደሞዝ፣ ሀሌሉያ ደሞዝ፣ በአምላክ ታምር ደሞዝ የሚባሉ ልጆች አሉን። ጌታ የተባረከ ይሁን። ይህን ይመስላል ረቂቅ።
በጣም ይገርማል። ጌታ ይባረክ። ደስ የሚል የህይወት ምስክርነት ነው። አጋጣሚ ያልሆነ እግዚአብሔር በህይወት ምክንያት ስላለው ዛሬም ስላየ በህይወትህ ያደረገው ነው። ጌታ ስሙ ይባረክ። በዚሁ መካከል አንድ በጣም እንዲሁ በምታገለግልበት መድረክ ውስጥ ስትናገረው አንድ ልቤን የነካው ነገር እና አንተን መጠየቅ ሁሌ የምፈልገው ነገር አለ። እሱን እጠይቅሃለሁ። ግን ከዛ በፊት ተመልካቾቻችን አንድ ሰው ለአሁን እጮኛሞች 2 ዓመት ሁሉ መቆየት ለምን አስፈለገ የሚል ጥያቄ አንድ ሰው ጠይቋል። መመለስ ካለብህ እንደው እግረ መንገድህን ነግረህን ብታልፍ፣ 2 ዓመት በእጮኝነት ለዚህኛው ዘመን ለምን አስፈለገ ማለት ወይ I think ይመስለኛል ቢያጥርስ ነው መሰለኝ ጥያቄው።
ቆንጆ ነው። ምንድን ነው ዋና ነገር? እኔ እንግዲህ አሁን ወደ 20 ዓመት ሆነኝ የጋብቻ ትምህርት ስጀምር። ተነስተው በ6 ወር ባይጋቡ በ7 ወር ባይጋቡ ነው የሚል ምክር ነው ያለኝ። ይሄ ሲባል እግዚአብሔር የሚሳነው ነገር የለም፣ ያደርጋል። ግን ለሁሉ ፎርሙላ ተደርጎ አይቀመጥም ለማለት ነው።
አይ ደህና፣ ጌታ ይባርክ። እንግዲህ ምላሽ ይሆናል ብዬ አስባለሁኝ። ሌላው የኔ ጥያቄ የሆነው ስትናገር ብዙ ጊዜ፣ ይቅርታ ተመልካቾቼ፣ freeze የሆነው የማን እንደሆነ ባላቅም፣ ግን ድምፅ ከተሰማ ዝም ብላችሁ ብትጠብቁን ይለቃል። አሁን የፓስተር picture እኔ ጋር ለቋል። ምናልባት ወደ 10 ደቂቃ freeze ሆኖ ድምፁ ግን ጥሩ ነበር። አሁን ግን ጥሩ እያየሁት ነው ያለሁት እና ድምፃችን ከተሰማችሁ freeze ሲያደርግ ዝም ብላችሁ ብትጠብቁን ይስተካከላል ብዬ አምናለሁኝ። የእኔ ጥያቄ አንድ ነገር አደረክ በትልቋ ልጅህን ልደት ስታከብር ይመስለኛል። በጣም ነው ልቤን የነካው። የቃል ኪዳን ቀለበት አረክላት። ስንት ዓመቷን ስታከብር እንደሆነ አላውቅም። እኔም ራሴ በልቤ ደበቅኩት ለልጄ ማለት ነው። 16 ዓመት ሲሆናት ለአባቷ ነገርኩት እና 16 ዓመት ሲሆናት ብዬ አልኩና እስቲ እንደው ብዙም ማህበረሰባችን መካከል የተለመደም አይደለም እንዲህ አይነቱ ነገር፣ እውቀቱም የለም። እኔ እንደው ይህንን የማውቀው በ movie ነው፣ ከልጆች ጋር ቁጭ ብዬ movie ሳይና እንደው ከምን ተነስተህ አደረግከው? ያ ነገርስ እንደው በልጆች ህይወት ላይ ያመጣው ነገር አለ ወይ? እንደው ያረከውንም ነገር ትንሽ ግልጽ ብታደርገው ለተመልካቾች።
መልካም። ትልቋ ልጃችን አሁን 21 ዓመት ሆኗታል። እንግዲህ ከ6 ዓመት በፊት ወይም ደግሞ በ15 ዓመቷ ነው ይህንን ያደረግኩት እና 15 ዓመት ልደቷን ስታከብር ብዙ ጊዜ 15 ዓመት የ fire age የሚባለው እድሜ ነው የሚሸጋገሩበት፣ fire age ወይም በአማርኛችን የፍንዳታ እድሜ የሚባለው እና ልጄ ፈንድታ ጉድ ሳትሆን የሆነ ነገር ማድረግ አለብን ብዬ አሰብኩኝና ምን አሰብኩኝ? የቃል ኪዳን ቀለበት ማሰር አለብን ብዬ አሰብኩኝ እና ለባለቤቴ አማከርኩ። አሁን ልደቷን ስናከብር የቃል ኪዳን ቀለበት ብናስርላት አልኳት። እንዴ ምን አይነት ምንድን ነው እሱ አለችኝ። ምንድን ነው? ከጋብቻ በፊት ያለ እግዚአብሔር ፈቃድ ከማንም ወንድ ጋር ላትተኛ፣ አሁን እያደገች ልትሄድ ነው። ስለዚህም እግዚአብሔር ፈቅዶ እውነተኛ ባል አግኝታ አንቺ መርቀሻት እኔ መርቂያት ሰርጓ ላይ ሰብኬ እስከምታገባ ድረስ ከማንም ወንድ ጋር ላትተኛ በቅዱሱ በእግዚአብሔርና በእኛ በምንወዳት ቤተሰቦቿ ፊት ቃል ትገባለች። ለዚህም ደግሞ የቃል ኪዳን ማረጋገጫ ይህን ቀለበት አስርላታለሁ አልኳት። ይህ ጥሩ ሀሳብ ነው አለች። ጓደኞቿን ሁሉ ጠራን። ብዙ ጊዜ ልጆቻችን ልደት ስናከብር ጓደኞቻቸውን እንጠራለን። አንዳንድ ጊዜ ካርድ ሁሉ አዘጋጃለሁ። በዚህ ሀገር ቤት እያለሁኝ አንድ 10 ካርድ አዘጋጅና ጓደኞቻችን ጥሩ እንላለን። ከትምህርት ቤት ይጠራሉ። በሁለት ምክንያት ነው። አንደኛው እነሱ ጓደኞቻችን መጡልን ብለው ይደሰታሉ። እኛ በሁለት ምክንያት ነው። አንደኛው ከማን ከማን ጋር ጓደኛ እንደሆነች ለማወቅ ነው በዚያው የምንፈልገው። ሁለተኛ ወንድ ነው ሴት ነው ብዙም ጓደኞቻቸው የሚለውን ለማወቅ ነው። እና ከ10 ጓደኞች ሰባቱ ወንዶች ናቸው፣ ሶስቱ ሴቶች ናቸው። ስለዚህ እኔ ልጄ ጤነኛ ነች ማለት ነው። እግዚአብሔር የተመሰገነ ይሁን ማለት ነው። ጠቅላላ 10ሩ ሴት ቢሆኑ ትንሽ ጥያቄ ያመጣ ነበር፣ እንዴት ሴት ብቻ የሚል ማለት ነው። ሰባት ወንድ ሶስት ሴት፣ ስለዚህ ጤነኛ ነች ማለት ነው ልጄ። እና በኋላ መጡ ጓደኞቿ ሁሉ እና ኬክ ተዘጋጀ። ቆሜ ቤትዬ ነይ ወደፊት አልኩ እና ዛሬ የቃል ኪዳን ቀለበት አስርልሻለሁ አልኳት። የምን ቃል ኪዳን አባዬ አለች። ስሚ፣ እኔና እናትሽ የጋብቻ አስተማሪዎች ነን። እኛ በየሰው ቤት ስናስተምር የየሰውን ትዳር እንዲፈወስ ስንመክር ጠላት በጓሮ በር ገብቶ የእኛን ቤት ደግሞ እንዳያጠቃ በእናንተ በኩል እንዳያጠቃን ይሄን እናስባለን። እግዚአብሔር ፈቅዶ እውነተኛ ባል እስከምታገኝ ድረስ ወደፊት አድገሽ ከማንም ወንድ ጋር ላትተኝ ወይም ደግሞ በዝሙት ላትወድቂ በቅዱሱ በእግዚአብሔርና በእኔ በምወድሽ አባትሽና በእናትሽ ፊት በእነዚህ ጓደኞች ዛሬ ቃል እንድትገቢልኝ እፈልጋለሁ አልኳት እና እንባዋ እየመጣ እሺ አባዬ አለች እና ያንን ቀለበት አሰርኩላት ማለት ነው።
ከዚያ ጠዋት ትምህርት ቤት ሄዳ ለአንዳንድ ያልመጡ ጓደኞቿ ጠየቋት። እንዴ ቤትዬ ቀለበት አስረሽ? አዎ። ማን ያሰርልሽ? አባዬ። አባቴ ያስራል እንዴ? አዎ፣ የሚወድ አባት ያስራል፣ ከክፉም ያሳስራል። ዛሬ ድረስ ቀለበቱ በእጇ ውስጥ አለ። ዛሬ ድረስ እዚህ አሜሪካን ሀገር መተን ደንቨር ኮሎራዶ አሁን ድረስ ዛሬ አሁን ትምህርት ቤት ዩኒቨርሲቲ እና ዛሬ ጠዋት ራሱ አይቼዋለሁ፣ እጇ ላይ አለ። እና እንደዚህ ትላለች፣ አባዬ ይሄ በሄድኩበት ሁሉ ያስታውሰኛል ያንተን ፍቅር፣ የእግዚአብሔርን ፍቅር ያስታውሰኛል፣ ቅድስና ምን እንደሆነ ያስታውሰኛል ትለኛለች። እና እሷ ብቻ አይደለችም፣ ለትንሿም አስሬያለሁ። በዛን ጊዜ 15 ጊዜ ትንሿ ደግሞ 12 ዓመቷ ነበር። እና እሷም ለእኔም እሰርልኛለች። ቆይ ገና ነው ያንቺ አልኳት። በ15 ዓመቷ ለእሷም ማሰር ታስሯል። አሁን ያልታሰረ ወንዱ ብቻ ነው። ለእሱም 15 ዓመት ሲሆነው እናስራለን። እንደውም የእሱን ቀድመን 13 ላይ ሳናስር አንቀርም። ለእሱም ቢሆን ምንድን ነው already ምን ለማሳየት ነው? እኛ የትም ቦታ አንሄድም፣ ብዙ ቦታ አንሄድም፣ እግዚአብሔር ግን አብሮ አለ ለማለት ነው። እሱን ለማሳየት ነው። እግዚአብሔር የትም ቦታ አለ፣ አንደብቀውም። ኤልሻዳይ ነው፣ almighty ነው፣ ሁሉ ቦታ ይገኛል፣ omnipresent ነው የሚለውን ለማሳየት ነው። እና ይሄን ነው የምናገረው ያደረኩት ለልጄ።
Wow፣ በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። እኔ የማውቀው እዚህ በጥቁሮች የተሰራ አንድ movie አለና በዛ ላይ ነው ያንን ነገር አባቷ ሲያደርግ ለልጅቷ አይቼው በኋላ ያንተን ሰማሁትና በጣም ደስ አለኝ። እግዚአብሔር ይመስገን። እንደው ፓስተር ደሞዝ አማርኛዎችን ኬት ነው የምታመጣቸው? አማርኛዎችህ በጣም ረቀቅ ያሉ፣ በሰው ያልተለመዱ፣ እንደው በንግግር መካከል እንኳን ብዙ የማይባሉ ናቸውና ለእያንዳንዱ ነገር አለው፣ match የሚያደርገው ነገር አለው በኔጌቲቭም በፖዘቲቭም ሳይዱ እና በጣም እደነቃለሁ እና እንደውም አያልቅበትም ብዬ ሁሉ አስባለሁ። እና አማርኛዎችህን እንደው የሆነ የግል መጽሐፍ አለ የምታጠናው ወይስ እንዳልከው ከወሎ መምጣት ነው? እንደው ምንድን ነው ሚስጥሩ?
ይሄ ችሎታ ሳይሆን ችሮታ ነው። በእግዚአብሔር ቸርነት ያገኘሁት ነው። ችሎታ አይደለም፣ በትምህርትም የሚገኝ አይደለም። ችሮታ ነው። እግዚአብሔር ቸር ስለሆነ ለሱ ክብር እንዲሆን የሚሰጠው ነው። እና እኔ እንደዚህ የምጽፈው የምዘጋጀው ነገር የለም፣ ግን ዝም ብሎ ይመጣልኛል። አማርኛ ተናጋሪ ሆነ ጠቅሞኛል፣ አይ ነው። ነገር ግን ይሄ ችሮታ ነው። ብዙ አማርኛ ተናጋሪ መጀመሪያ ቋንቋቸው አማርኛ፣ አፋቸውን በአማርኛ ሰዎች አሉ እና እንደዚህ ላርግ ቢሉ አይችሉም። እኔም እንደነሱ ላርግ ብል አልችልም። እና እግዚአብሔር ለእያንዳንዱ ሰው ለቤቱ ክብር፣ ለእርሱ ክብር፣ ለሰዎች ጥቅም እንዲሆን እግዚአብሔር የሚሰጠው ችሮታ ነው እና ያንን ነው ያየሁት። እና እኔም ደግሞ ተግቼ በዛ ዙሪያ ላይ እሰራለሁኝ። መጽሐፍ የለኝም፣ ግን ሁሉ መጽሐፉ ሁሉ እዚሁ አእምሮዬ ውስጥ ነው ያለው። ሁሉ ነገር በማወራ ጊዜ፣ በምናገር ጊዜ፣ በማስተምር ጊዜ ይመጣልኛል። እና አንዳንዶቹ ይሄ ነገር እንዴት ነው ተዘጋጅተህ ነው ወይ ይላሉ። በመዘጋጀትም አይደለም ደግሞ በመዘናጋትም አይደለም። ነገር ግን በጥንቃቄ ነው የማደርገው ማለት ነው። እና ራሱ በማደርግበት ጊዜ ይመጣል። እንደዚህ መሆኑ ጠቅሞኛል። ምክንያቱም መልእክቶቼ እንዲያዙ እንዳይረሱ አድርጓል። ለእኔም ደግሞ ጠቅሞኛል። ወደ መጽሐፍ ለመጻፍ የተዘጋጀው ነው። በዚህ ዙሪያ ላይ መጽሐፍ እየተዘጋጀው ነው እና ችሎታ የኔ ችሎታ ሳይሆን የእግዚአብሔር ችሮታ፣ የእግዚአብሔር ቸር ስጦታ ነው የሚል ነው ያለኝ መልስ።
አሜን አሜን። ጌታ ይባረክ። በጣም ደስ ይላል። መጽሐፍን እንጠብቃለን። ብዙዎቻችንን የሚጠቅም ነው ብዬ ነው የማምነው። ምክንያቱም እግዚአብሔር አንተን ለምድራችንም እንደገና በዓለም ዙሪያ በረከት እያደረገ እናያለን እና መጽሐፍን እንጠብቃለን። እንደው አንድ ካንተ የወሰድኳት ርዕስ አለችኝ፣ ከመፋታት ነገሩን መፍታት። ብዙ ከአንተ ትምህርቶች ላይ ነው፣ ትምህርቶችን በጣም ስለምከታተል ከዛ ላይ ነው ያገኘኋት። ወደ እሱ ነገር ስንገባ አጠቃላይ አብረህ ስለ ministry ህም እየነካ ብትናገር ደስ ይለኛል። Ministry በኢትዮጵያ ውስጥ በሰፊ ሁኔታ ታገለግልበት እንደነበር አውቃለሁኝ።
በኢትዮጵያ ሬዲዮን ትቀርብ እንደነበር አውቃለሁ። ከፍርድ ቤት ጎን እንደነበር በዓላማ office ኡን የሚያረከው እሱንም አውቃለሁ። እና እንደው አያይዘህ ትሄዳለህ ከዚህ ነገር ጋር አገልግሎትህና ይሄ ሀሳብ አንድ ላይ ስለሚሄድ ነው የማገናኘው። እና እንደው እኔ በጥያቄ ጀምራለሁኝ። ሰዎች መጽሐፍ ቅዱስ ድጋፍ የማይሰጠው ወይ ደግሞ መጽሐፍ ቅዱስ አብሮ ሊቆም፣ የእግዚአብሔር ቃል አብሮ ሊቆም የማይችልበት አካሄድን የሚሄዱ ሰዎች አሉ። ለምሳሌ መጽሐፍ ቅዱስ መፋታትን እጠላለሁ ይላል። አንዳንድ ሰዎች ደግሞ እንደ ግል መረዳት ከአቅም በላይ የሆኑ ችግሮች ካሉ መጽሐፍ ቅዱስ መፋታትን ቢጠላም መፋታት የግድ ነው የሚሉ አሉ። ይህ ማለት የማይፈታ ችግር አለ ማለት ነው። አንተ ደግሞ በትምህርት ውስጥ ከመፋታት ችግሩን መፍታት ብለሃል እና በእርግጥ ነው መሰረታችን መጽሐፍ ቅዱስ ነው። ግን ደግሞ ሰዎች ይህንን የሚሉት ነገር አለ። ከአቅም አቅም የማይሰጥ፣ በጣም ይቅርታ ቅዱሳን፣ ፓስተር ወጣ ተመልሶ እንግዲህ ይመለሳል ብዬ አስባለሁ። I don't know ለምን እንደዚህ እንደሚያደርግ፣ ሁለተኛ ጊዜ ነው። በጣም ይቅርታ። ጥሩ ጥያቄ ሊመልስልን ባለ ሰዓት ነው። ታደምጠኝ ከሆነ ፓስተር ወደ ካሜራውና። ቅዱሳን፣ ከዚህ በኋላ ያለው ከህይወት ታሪኩ ውጪ በሆነ የአገልግሎቱንና ከእግዚአብሔር ቃል አንጻር ደግሞ ስለ ትዳር የምናወራበት ጊዜ ነው። እግዚአብሔር ያው ዛሬ አንጨርሰውም፣ ቅዳሜ እንቀጥላለን። ግን ፓስተር የምታደምጠኝ ከሆነ ወደ ካሜራውና ላይክም ሁላችሁም ተባረኩ። እየተከታተላችሁ ያላችሁ፣ share እያደረጋችሁ ያላችሁ ሰዎች አያለው እዚህ ጋር። የተባረከ ሰው ነው ፓስተር ደሞዝ አበበ፣ ለብዙዎቻችን በረከት ሆኗል እና ገብቷል። አሁን adding እያደረገው ነው። ሁላችሁም ሰላም ሰላም፣ ቆይታችሁ የተባረከ የሆነ እንዳለ አስባለሁ። የእግዚአብሔር ብሩካን፣ ሰው ከህይወቱ ሲያካፍል መልካም ነው። ብዙዎቻችሁ የእናንተ መንገድ የከበደ የሚመስላችሁ ሰዎች እንደሚያሻግር ለህይወታችሁ የሚቀር ነገር እያገኛችሁ እንዳለ አስባለሁኝ። አላማውም ደግሞ ይሄ ነው። የገጠመን ነገር በእግዚአብሔር እይታ ምንም እንደሆነ እንድናየው፣ ጌታ እንደሚያየው እንድናይ፣ ነገሩን ሳይሆን ነገሩን የሚፈታውን እግዚአብሔርን፣ የሚያሻግረውን እግዚአብሔርን ማየት የምንችልበትን ጉልበት እንድናገኝ ነው የዚህ ፕሮግራም ዓላማ። እንድንበረታታ፣ እንዳንጎብጥ፣ በሚገጥመን ነገር እንዳንጎብጥ ነው። አሁን ቀጥሎ ያለውን ደግሞ በትዳር ዙሪያ ብዙዎችን አቅም እያሳጣ ያለ፣ ዛሬ የቤተ ክርስቲያን ውበት እያበላሸ ያለ ፍቺ በቅዱሳን መካከል እየበረታ ያለውን connecting እያለኝ ነው። Connect እያደረገ ነው። I don't know እንግዲህ ለምን እንደሆነ ፓስተር እስቲ እና ያ ነው የቤተ ክርስቲያንን ውበት የሚያሳጣ። ምክንያቱም የክርስቶስና የቤተ ክርስቲያን ምሳሌ ነው ትዳር። ጠላት ደግሞ ያ ምሳሌነት በንጽህና እንዳይሄድ፣ በውበት እንዳይሄድ፣ በእውነተኛ ተምሳሌትነት እንዳይገለጥ እያደረገ ነው ያለው። በእግዚአብሔር ቃልና እውነት ደግሞ እኛ እንዋጋዋለን። እስቲ እንደገና ወይ cancel አድርግና ፓስተር እንደገና ላክልኝ። እኔ እዚህ cancel አድርጌዋለሁ። እንደገና እንትን ግባ።
እጠይቃለሁኝ፣ ኤፌሶንዬ እጠይቃለሁኝ። ያው ጀምሬ ነበር ጥያቄውን ወጣ። ምክንያቱም መጠየቅ ስላለበት እጠይቃለሁኝ። መልስ ይሆነናል ብዬ አስባለሁ እና እግዚአብሔር በሱ በኩል መልስ ያመጣል እና እጠይቀዋለሁኝ። እሺ፣ ያው ጀምሬለት ነበረ አወጣው እና ያ ነው እንግዲህ እኛም እንደተሰጠን ዘመንና እድሜ የአቅማችንን እናደርጋለን፣ የአቅማችንን እንላለን። እግዚአብሔር ደግሞ ከኛ እውቀትም አቅምም በላይ መስራት ይችላል። ያንን ነው የምናምነው። ስለዚህ ቅዱሳን ልባችሁን አስፉ። ጥያቄዎቻችሁን ዛሬ መመለስ ባንችል ቅዳሜ ፕሮግራም አለን፣ በዛ ላይ እንመልሳለን። ፓስተር እየገባ በዚሁ አጋጣሚ ማክሰኞ ማክሰኞ ከዚህ በኋላ ከፓስተር ጋር በተለያዩ ርዕሶች ዙሪያ የሰዎችን ጥያቄ እየተቀበልን በትዳር ዙሪያ እንሰራለን። Like እንደ panel discussion ሰዎች እየገቡ ሀሳብ እንዲሰጡ እንዲሁም ደግሞ ጥያቄዎቻችሁን ስትጽፉ ጥያቄዎቻችሁን እየተቀበልኩ እንዲቀርብ መጣ አሁን በማቅረብ ፕሮግራም እናደርጋለን። ማክሰኞ ማክሰኞ ከ April 10 ጀምረን እንጀምራለን። ጌታ ይረዳናል። በዛ ውስጥ የብዙዎቻችሁ ጥያቄ መልስ ያገኛል። የሳትን እንመለሳለን። ትክክል መስሎን ብዙ ያጠፋን ሰዎች መጀመሪያ by the way በዚህ የምናደርገው ፕሮግራም ሁላችን እራሳችንን እንድናይ ነው እንጂ የትዳር አጋራችንን እንድናይ አይደለም። እሱን ብለን እንድንጠቁም እሷን እንድንል አይደለም። መጀመሪያ የጻድቅ ሰው ዓይን በራሱ ላይ ነው። ራሳችንን ነው የምናየው። ከዛ በኋላ ነው ከጎናችን ያለውን ሰው ማየት የምንጀምረውና በዚህ ልባችሁን እያዘጋጃችሁ ጠብቁኝ። ፓስተር ጥያቄን እንግዲህ ሰምተኸኛል ብዬ አስባለሁ። ወደ መጨረሻ ላይ ነው ያስወጣክ እና ሌላም ተመልካች ይህንኑ ጥያቄ ነው የጠየቀችኝ። ምንድን ነው ሰዎች ከአቅም በላይ የሆኑ ችግሮች በስሜት ላይ በአገልግሎት ላይ የሚፈጠር ከአቅም በላይ ጤንነትን የሚጎዳ ነገር ከሆነ ያን ነገር መፍታት ባይቻል እና እንደዚህ ከሚሉ ሰዎች ጋር አንዳንድ ውይይቶችን አድርጌ ለምሳሌ በጣም የሚሳደቡ ሰዎች፣ የሚማቱ ሰዎች፣ ከዚህ የተነሳ ሰዎች stressful ከመሆናቸው የተነሳ ራሳቸውን ለመግደል እስከ መሞከር ድረስ ስለሚደርሱ በዚህ በዚህ የተነሳ መለያየትና መፋታት ይቻላል የእግዚአብሔር ቃል ባይደግፍም የሚል አመለካከት ያላቸው ሰዎች አሉና እስቲ አንተ ከዚህ ከ ministry ህም አንጻር ይሄ የምድር ጨው አጣፋጭ ነገር ማለት ነው እና በዛ ውስጥ እንዴት አይነት ስራዎችን እየሰራችሁ እንደመጣችሁ፣ በምን የምድር ስፋት ላይ እንደሄዳችሁ እና በዚህ ዙሪያ ላይ ደግሞ ያለህን ጥያቄ እያካተትክ ብትመልስልን።
Thank you ረቂቅ፣ ጌታ ይባርክሽ። ይቅርታ እንደው እንጃ በየመካከሉ ይቋረጣል እና ይቅርታ አድርጉልን። ማለት ጥሩ አይደለም። እንደዚህ በጣም ጥሩ ነገር ላይ እያወራን ይቋረጣል። ሰዎች ይጨምራሉ፣ ይቀንሳሉ ሳያቸው። ቪዲዮ ላይ ስለምታገኙት ወደፊት ዩቲዩብ ላይ ይጠቅማቸዋል። መልካም፣ ወደ ጥያቄው ልመለስ። መጽሐፍ ቅዱስ በምንም መልኩ ባልና ሚስቶች እንዲፋቱ አይፈቅድም። እንኳን አይደለም በተለያየ ነገር ቀርቶ even በዝሙት እንኳን ቢሆን ዝሙት ያልፈጸመው አካል የፈጸመውን አካል ይቅር ብሎት፣ ክርስቶስ ትልቁን ኃጢአት ይቅር እንዳለው እሱም ይቅር ብሎት አብረው እንዲኖሩ ነው የሚያነሳሳው የሚገፋው፣ እንኳን አይደለም በሌላ ነገር። ሆኖም ግን ሁለት አይነት አመለካከቶች አሉ። አንደኛው divorce ነው፣ ሌላው separation ነው። Divorce እና separation ሁለት የተለያዩ ናቸው። Divorce ያው በዚህ በቃል ኪዳኑን ማፍረስ ነው። በቃ በፍርድ ቤትም ይሆናል ወይም ደግሞ በተለያየ ምክንያት ያው መፋታት ነው። Separation ግን ለተወሰነ ጊዜ ለአንድ ወር ሊሆን ይችላል፣ ለ2 ወር ሊሆን ይችላል። በታወቀ ቦታ፣ ጤናማ በሆነ ቦታ፣ ቤተክርስቲያን በምታውቅ ቦታ አብረው ማነው ለየብቻ እንዲቆዩ፣ ለምሳሌ ባል ከሆነ abuse ያደረገው የሚስቱን ጉድለት እስከሚያይ ድረስ፣ እስኪገባው ድረስ የሚሆን ነው። አንዳንድ ጊዜ separation 6 ወር ዓመት ይሆንና ለፍች በር ይከፍታል። እሱንም መጠንቀቅ በጣም ጥሩ ነው። ሆኖም ግን የሚመከረው ነገር ምንድን ነው? ለምሳሌ ሽጉጥ ደግኖ፣ መሳሪያ ደግኖ እደፋሻለሁኝ የሚል ባል ቢኖር ከዚህ ሰው ጋር አብረሽ ኑሪ ከማለት ይልቅ ይሄንን በህጋዊ መንገድ እንዲፈታ ማድረግ ጥሩ ነው። ይሄ እኮ አሁን ሽጉጥ ደቅኖ እገልሻለሁ የሚል ከሆነ አንዳንድ ጊዜ አማካሪም አይመልሰውም 911 ካልሆነ በስተቀር ወይ ፖሊስ ካልሆነ በስተቀር እንጂ ማለት ነው። እና
እዚህ ጋር ፓስተር አንዴ ላቋርጥህና ይቅርታ ማቋረጥ አልወድም። እንዲፋታ ማድረግ ነው ወይስ እንዲፈታ ማድረግ? ችግሩ እንዲፈታ
እንደዚህ አይነቱ ትንሽ ጊዜ ዘወር ብላ separation ማለት ነው።
Okay, separation።
ዘወር ብሎ የእሱንና የእሷንም ጉድለት እንዲያዩ ማለት ነው። አንዳንድ ጊዜ ግራ ይገባቸዋል ሰዎች። አብረን ስንኖር ዋጋዋ ያንስበታል። የሚስቱ ዋጋ ሊያንስበት ይችላል። የባሏ ዋጋ ሊያንስበት፣ አብረው ሲኖሩ በቃ ልጆች እስቲ አንድ ወር ያህል ሀገር ቤት ትሂድና የሚስትህን ጉድለት ትመለከታለህ እላለሁ። አንድ ወዳጄ ካሜራ ገጥመዋል። ሚስቱን ለቅሶ ገጥሟት ሀገር ቤት ሄዳ ለአንድ ወር፣ ሶስት ልጆች አሉት። ካሜራ ገጠመ ቤት ውስጥ እና መኝታ ቤት ገጠመ፣ ሳሎን ቤት ገጠመ፣ መጸዳጃ ቤት ገጠመ እና በካሜራ ነው የሚንቀሳቀሰው። ለምሳሌ እሱ restroom ከሄደ ልጆቹን በሙሉ በካሜራ ያያል በሞባይሉ ምን እንደሆኑ። እሷ ግን ሶስቱ ልጆች ስንት ዓመት ስታሳድግ ምንም ካሜራ የላትም። እሷ ካሜራ ነች ራሷ። ልክ እንደዚህ ማለት ነው። እስቲ ጉድለቷን ይቅመሰው ተብሎ ዘወር እንድትል ይደረጋል። አንዳንድ ወይም እሷ ከሆነች abuse የምታደርገው እሱ ዘወር እንዲል ይደረጋል። ያም ቤተክርስቲያን ባወቀ ሁኔታ፣ ሰዎች ባወቁት ሁኔታ ነው። ዝም ብሎ እንደው ጠፍቶ ሄዶ አይደለም። ምክንያቱም ለ divorce ፍቺ በር ስለሚከፍት ማለት ነው። ከዚያ ውጭ ግን አብሮ መኖሩ ከመፋታት ችግሩን መፍታት በጣም ጥሩ እንደሆነ ይመከራል። ብዙ እኛ ሀገር ምንድን ነው ገመና እንዳይወጣ፣ ገመናችን እንዳይወጣ በሚል ወይ እነሱም አይፈቱትም ወይም የሚፈታ ሰው አያስገቡም። ከዛም በኋላ ያ የተጠራቀመው ቦምብ ፈንድቶ ገመናው በዜናና ዝናው ሁሉ ይወጣል፣ ዜናቸው ሁሉ ይወጣል። አለቀ በቃ ዓለም ይሰማዋል። እንደዚህ ከሚሆን አንድ ሰው ቢገባ ወይ የቤተክርስቲያናቸው ፓስተር ወይ እንደኔ አይነት አማካሪ ቢሆን፣ እኔ ሁላችሁንም ለማማከር የሁላችሁንም ሚስጥር ይዤ ለመሞት በእግዚአብሔር ፊት ቃል የገባው ሰው ነኝ። የብዙ ሰው ሚስጥር ይዤ ለመሞት እኔ ጋር አለ። ብዙ ባልና ሚስቶች ይታረቃሉ፣ ብዙ ወጣቶች ይስማማሉ። ስለዚህ እንደኛ አይነት ሰዎችን መሀል ብታስገቡ ገመናችሁ እንዳለ ይያዛል እንጂ የሚወጣ አይደለም። ስለዚህ አንዳንድ ጊዜ እንደሱ ነው። ሁለተኛው ደግሞ ለመፍታት ነገሩን ለአንዳንድ በተለይ ይቅርታ አድርጉልኝ፣ ይቅርታ ለሁለቱም ነው፣ ለባልም ለሚስትም ነው። ግን አንዳንድ ባሎች ያው እኛ ሀገር male dominant culture ስለሆነ ያደግንበት የወንድ የበላይነት፣ ሴት ትውለድ ትክበድ፣ ቤት ትስራ፣ ወጥ ትስራ፣ ምን ትበል እንጂ ምን አገባት የሚል በላዩ ላይ ሁሉ ቤቱን ካርታውን ሽጦ በቃ የተሸጠ ቤት ውስጥ የሚያኖር ሁሉ ብዙ ሰው አለ በሀገር ቤት ስናይ። እና እንደሱ መሆን የለበትም። ሚስት በሁሉ ነገር እኩል ነች ከባሏ ጋር። እና አንዳንድ ባሎች እንደዚህ ይላሉ፣ እኔ ወንድ ነኝ ይቅርታ አልጠይቅም ይላሉ። አሳያታለሁ የሚሉ፣ በቃ አሳያታለሁ ካልክ አለቀ፣ ደህና አድርጋ ነው የምታሳይህ እላለሁ። ስለዚህ የሚሻለው ምንድን ነው? አንቺ አሳይኝ ብሎ በእሷ እግር ስር መንበርከኩ ይቅርታ መጠየቁ ጥሩ ነው። እና ምን እላለሁ ባሎችን፣ በመኝታ ቤትህ ማንም ሰው ሳያይህ ፒጃማ ለብሰህ እግሯ ስር ወድቀህ ይቅርታ መጠየቅ መዋረድ፣ በመኝታ ቤት መዋረድ ከከበደ ፒጃማ ለብሰህ መዋረድ፣ በአደባባይ ሙሉ ልብስ ለብሰህ ከረባት አስረህ በፍርድ ቤት መዋረድህ የማይቀር ነው። ስለዚህ የሚሻለው ምንድን ነው? ሁለቱም ቢሆን ይቅርታ አድርጊልኝ፣ ይቅርታ ሁሉን ይዘጋል እና በዛ ሁኔታ ችግሩ ይፈታል የሚል ነው እንጂ በዚህ በዚህ ምክንያትማ መለየት አለባቸው የምንለው የለም። በማናቸው ምክንያት ሊለዩ አይችሉም። አንዳንድ ምክንያት አስገዳጅ ጉዳዮች ካሉ ወደ ህግ መሄድ ነው። ወደ ህግ ማለት ምንድን ነው? መጀመሪያ ይሄ እንደዚህ እንደዚህ እያደረገ እያስፈራራኝ ነው፣ ሊገለኝ ነው ብሎ ለሚቀርብ ቤተሰብ፣ ለሚቀርብ ደግሞ ቤተክርስቲያን መናገር፣ ለፓስተሩ መናገር ጥሩ ነው። በዚህ ሁሉ የማይመለስ ከሆነ ሰውየው ሽጉጥ እያስፈራራ በሽጉጥ ሊገል ከሆነ ራሱ ሽጉጡ ራሱ license እንዳለው ሁሉ መታወቅ አለበት። እና ስለዚህ ወደሚመለከተው መሄድ ይሄ ጠብ አይደለም፣ ጥበብ ነው እንጂ።
ከዚያ ውጭ ግን በምንም ሁኔታ ነገሮችን መፍታት እንጂ ወደ መፋታቱ መሄድ ጥሩ አይደለም የሚል ነው። ማለት በመጽሐፍ ቅዱስ መሄድ ያለብን በመጽሐፍ ቅዱስ፣ በምድራዊ ሕግ መሄድ ያለብንም በምድራዊ ሕግ መሄድ አለብን። ግን ብዙ እኛ በእግዚአብሔር ቃል ነው መዳኘት ያለብን የሚለው በጣም የጎላ ሀሳብ ነው። መሰረትም ደግሞ እሱ ላይ ነው መመስረት ያለብን። በእግዚአብሔር ቃል ነው መዳኘት ያለብን የሚል ነው።
እዚህ ጋር ከሚመለከቱን ሰዎች መካከል፣ ይቅርታ እንግዲህ ተመልካቾች፣ አንዳንዶቻችሁ የምትጠይቁት ጥያቄ ከዛሬው ርዕስ ጋራ አብሮ ስለማይሄድ ይዘውና ሌላ ጊዜ አቀርበዋለሁ። ግን የሚመሳሰለው ነው የማቀርበው። አሁን በዝሙት የወደቀው ይፍታት ይላል፣ ግን የፍቻቸው የፈታችውንም ያገባ ደግሞ ያመነዝራል ይላል። ስለዚህ እንደኔ በይቅርታ ቢሆኑ ይላል ተመልካች ነው። ትክክል ነው። ግን ሌላ ምን የሚል ጥያቄ አንዷ አቅርባለች እዚህ ጋር፣ በዝሙት የወደቁ ሰዎች መጽሐፍ ቅዱስ አብረው እንዲኖሩ የሚል ቦታ ካልተሳሳትኩ እንግዲህ ደግማ የተሳሳተ ከሆነ ጥያቄ አቅርቦቴ መልሰሽ ወይም መልሰ ብትጽፍልኝ ጥሩ ነው። ግን የብዙ ሰውም ጥያቄ ነው ይሄ። ሰው በዝሙት ከወደቀ በኋላ ይለያዩ ነው የሚለው የብዙዎች understand ይሄ ነው መጽሐፍ ቅዱስ ላይ ይላል ብለው የሚሉት። እና በምን አይነት መልክ ነው መጽሐፍ ቅዱስ በዝሙትም ቢሆን እንኳን እንዳይለያዩ የሚያዝበት ቦታ ካለ መጽሐፍ ቅዱሳዊ ማረጋገጫ አድርገህ ብትሰጠን ይላሉ። እዚህ ላይ እኔ መጨመር የምፈልገው ብዙዎች መረዳታቸው፣ እኔም ከቅርብ ድረስ ብያለሁ። ባለፈውም ከሌላ እህት ጋር እንዲህ ስናወራ በዚሁ ሚዲያ ተናግሬያለሁ። የእኔም መረዳት ሰው በዝሙት ከወደቀ በቃ አይነት ነበር የሚመስለኝ እና እሷ አንዳንድ ነገሮችን ብላለች። ከዛ በፊትም እንዲሁ ከሌሎች ሰዎች ጋር ስንነጋገር መረዳት ሆኖልኛል። እና እንደው አሁን ይሄንን ከእግዚአብሔር ቃል አንጻር እንዴት ነው አንተ የምትነግረን እያሉ ነው። እና እሱን እስቲ ትንሽ ገባ ብለህ ብትነግረን፣ ሰው በዝሙት ከወደቀ በኋላ መፍታት የለበትም የሚለው የመጽሐፍ ቅዱስ ትእዛዝ ነው ወይንስ ሰውየው ያኛው የተጎዳው ሰው የሚያደርገው የይቅርታ መጠን ነው?
መልካም፣ ጥሩ ጥያቄ ነው። በነገራችን ላይ እግዚአብሔር ቢፈቅድ ከሚቀጥለው ሳምንት ማክሰኞ ጀምሮ የውይይት መድረክ ያካተተ ፕሮግራም ለመጀመር እየተዘጋጀው ነው፣ እየጸለይኩ ነው። አንቺም እንዳረኩሽ አብረንም እናገለግላለን ወደፊት ብዬ አስባለሁ። እና ርዕሱ ያው ከዚህ ቀደም ጀምሬው ነበር፣ በተጠናከረ ሁኔታ ነው። እርስዎም ይተንፍሱ ነው የሚለው። በቃ ሰው የሚተነፍስበት አጥተዋል እና እርስዎም ይተንፍሱ የሚል ፕሮግራም እንጀምራለን እና case study ላይ ሆኖ ነው የሚጀምረው እና በ case ኦች ላይ እንደዚህ ሰው እየገባ ጥያቄ እየጠየቀ አስተያየት ደግሞ እየሰጠ የሚቀጥል ፕሮግራም የበለጠ እዚያ ላይ ስለማስረዳ ሚያዝያ April 10, 2008 ጀምሮ 11 እስከ 1 ድረስ ፕሮግራም ይቀጥላል። በዚሁ አጋጣሚ እንግዲህ ፕሮግራሙን ተጠቅሜ ለመናገር ነው። ተከታተሉ። ዋና ነገር ስለ ፍቺ የእግዚአብሔር ቃል ብዙ ቦታ ላይ ስለ ፍቺ አይናገርም። መፋታት የለባቸውም ነው የሚለው ሚልኪያስ ላይ። ግን ሰው ከፈታስ በኋላ በዝሙት ምክንያት መጽሐፍ ቅዱስ የሚለው ምንድን ነው? ያለ ዝሙት ምክንያት ሚስቱን የፈታ ይላል እና በዝሙት ምክንያት መፍታት ይችላል የሚል tendency ያለው ነው የሚመስለው። አንድ ጥያቄ ልጠይቅ። እሺ፣ መጽሐፍ ቅዱስ ከፈታሽ ይፍታ፣ ግን ሁለተኛ ሊያገባ ግን አይችልም። መጽሐፍ ቅዱስ ዝም ብሏል። እዚያው ላይ ያገባል የሰውዬ ወይስ አያገባም? ሳያገባ ነው የሚኖረው። ዝም ብሏል። መጽሐፍ ቅዱስ የሚለው ምንድነው? ሳያገባ ነው የሚኖረው ማለት ነው። ስለዚህ ምንድነው ሳታገባ ዝም ብለህ ከምትኖር ክርስቶስ ትልቁን ኃጢአትን ይቅር ብሎ የለም ወይ? ለምን ይቅር አትላትም? ክርስቶስ ትልቁን ኃጢአትሽን ይቅር ብሎሽ የለም ወይ? ለምን ይቅር አትይውም? የሚለው ብዙ ክፍሎች አሉ በመጽሐፍ ቅዱስም ይሄንን የሚደግፉ ማለት ነው። እና አሁን እነዚያን እያንዳንዱን ለመጥቀስ ጊዜም ስለሌለ ወደዛ አልሄድም፣ ግን ወደፊት እነዚህን አመጣለሁ። መጽሐፍ ቅዱስ ግን የሚለው በዝሙት ምክንያት የፈታ ሰው ሊፈታ ይችላል፣ ግን ሳያገባ ነው የሚኖረው። ሳታገባ ከምትኖር ሚስትህን ይቅር ብትላት፣ ሳታገቢ ከምትኖሪ ባልሽን ይቅር ብትይው የሚለው ነው የሚያመዝነው እና ወደ ጣቱ ይሻላል የሚል ሀሳብ ነው ያለ።
በነገራችን ላይ ሌሎችን ጥያቄዎቻችን እንይዝና በሚቀጥለው ውይይት ጊዜ የበለጠ more ላብራራቸው እችላለሁ። ለዛሬው እዚህ ድረስ ከሄድኩ ይበቃል ብዬ ነው።
Okay, yeah፣ እኔም አስቀድሜ ለተመልካቾች ነግሬያቸዋለሁ። እንዲሁ ደግሞ ማስታወቂያ እንለቃለን የፕሮግራሙን ይዘት፣ እንዲሁ ማክሰኞ ማክሰኞ ነው የሚሆነው እና እናሳውቃቸዋለን። እስቲ ፓስተር፣ አንድ ነገር ከግል ህይወትህ አንጻር ነው እኔ የምጠይቅህ። በህይወትህ ውስጥ በትዳር ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በኑሮ የአኗኗር ዘይቤ ሊሆን ይችላል። እንደው ምሳሌ ሆኖልኝ አይቼው ኖርኩ የምትለው ሰው አለ ዘመንክ ውስጥ?
ብዙ ሰዎች አሉ። ያው አሁን እከሌ እከሌን ብሎ መጥቀስ ያልተጠቀሱትን ማሳዘን ስለሚሆን ነው እንጂ በእኛ ሀገር አንድ ሰው ምን ብሏል? ዘፈኖች ነበሩኝ በስልቻ ሙሉ፣ አንዲቱን ሳወጣ ጨርሰው በረሩ፣ ጠቅላላ በረሩ ብሎ እንዲያለ አንዱን ማውጣት መናገር ሌላውንም ማሳዘን ነው የሚሆነው። ስለዚህ በጣም ብዙ ምሳሌዎች አሉ። ነገር ግን እኔ እንደው በክርስትናም ሆነ በሁሉ ነገር ትልቁ ምሳሌያችን የምንለው ክርስቶስ ነው። ክርስቶስ ትዳር ባይኖረውም ግን ትዳርን የፈጠረ እሱ ስለሆነ የእሱ ትምህርትና የእሱ ቃል ነው ለእኔ ዋና ከ100% በላይ በምሳሌነት የምሰጠው። ግን በአጠገቤ ደግሞ የማያቸው ምሳሌዎች የሆኑ አባቶች፣ እናቶች ባደግኩበት ቤተክርስቲያን እስካሁን ድረስ በሄድኩባቸው ቦታ ሁሉ ምሳሌዎች አሉ። ትልቁ ምሳሌያችን ጌታ ኢየሱስ ክርስቶስ ነው፣ ቃሉ ነው የሚለው ነው እኔ ያለኝ።
አሜን። Okay፣ እሺ። ሌላው ስለ ምድር ጨው ministry እስቲ እንዴት እንደጀመርከው አጠር አድርገህና ይዘቱ እስከዚህ እስከ ኮሎራዶ በምን መልክ እንደመጣ የኢትዮጵያንም ቆይታህን እስቲ እሱን ንገረን።
Well፣ እንግዲህ እኔ ወደዚህ የመጣሁት ለትምህርት ነው። በዚህ በ marriage and family clinical counseling masters ኤን ለመስራት ነው ወደዚህ ሀገር የመጣሁት በትምህርት ምክንያት እና ከነ ቤተሰቤ ነው የመጣሁት። በዚህ ሀገር ላይ ደግሞ እግዚአብሔር ደግሞ አላማም ስላለው አገልግሎትም ስላለው ለዚህ ህዝብም ስለሚፈልገኝ ነው በር የከፈተልኝ ወደዚህ። እና በዚህ ሁኔታ አሁን በዚህ በደንቨር ኮሎራዶ በ5031 የሚባል የ non profit organization ፈቃድ ወስደን ቢሮአችንም እዚህ ደንቨር ኮሎራዶ ነው። ከዚህ እየተነሳሁኝ state ኦችን ሁሉ አገለግላለሁ ማለት ነው። እየሄድኩኝ ቢያንስ በወር አንድ ጊዜ ወጣና ለ3 ቀን ለ4 ቀን ኮንፈራንስ አድርጌ እመለሳለሁ ማለት ነው። እና የኔ ትምህርት እንደተለመደው ለአራት group ነው። ያገቡ አሉ፣ ያላገቡ አሉ፣ ግራ የተጋቡ አሉ፣ ግራ የሚያጋቡ ደግሞ አልፎ አልፎ አሉ። እና እነሱን ሁሉ ነው የማስተምረው። ብዙ marriage ላይ ነው አተኩሬ የማገለግለው። እኔ ግን ሰባኪም ነኝ፣ አስተማሪም ነኝ፣ አማካሪም ነኝ እና ሶስቱን አገልግሎት ነው አንድ ላይ የማደርገው። እና በዚህ ሁኔታ ነው እያገለገልን ያለ ነው። የእኛ ministry የምድር ጨው ዓለም አቀፍ የማማከር አገልግሎት ይባላል። በሀገር ቤትም ፈቃድና የአብያተ ክርስቲያናት ተባባሪ አባል ነው። ፈቃድም አለው። እዚህም ደግሞ እንደዚሁ ከአብያተ ክርስቲያናት ጋር ነው የምናገለግለው። የእኔ ስጦታ የቤተ ክርስቲያን እንደሆነ ነው ማምነው። የእኔ አይደለም። የቤተክርስቲያን እግዚአብሔር ቤተክርስቲያን ለማገልገል ነው። እግዚአብሔር ወደዚህ ምድር ስመጣ የተናገረኝ ምንድን ነው? እዛ ሄደህ ቤተክርስቲያን ትከፍትና አንድ state ትቀመጣለህ አይደለም ያለኝ። እግዚአብሔር ያሳየ ገና ወደዚህ ምድር ስመጣ ቤተክርስቲያኔ፣ እኔ ቤተክርስቲያን ሁለት በር አላት። በፊት ለፊት እኔን የሚከተሉ የሚያምኑ ሰዎች ይገቡባታል። በጓሮ በር ደግሞ ተጣልተው ተጋጭተው ይወጣሉ። ያን የጓሮ በር ትዘጋልኛለህ ነው ያለኝ። እኔ በጓሮ በር ያለውን ነው የምዘጋው። ምን ብዬ? ክርስቶስ ይሻላችኋል፣ ተስማምታችሁ ኑሩ፣ ከፓስተሩ ጋር ተስማምታችሁ ኑሩ፣ ከ choir ኡ ጋር ተስማምታችሁ ኑሩ፣ ከባላችሁ ጋር ተስማምታችሁ ኑሩ፣ ከሚስታችሁ ጋር ተስማምታችሁ ኑሩ፣ እዚሁ ኑሩ፣ አትፋቱ፣ አትቅሩ፣ እዚሁ ሁኑ እያልኩ የጓሮ በሩን ነው የምዘጋው በ counseling ማለት ነው። እና እሱን እያደረግኩ ነው የምቀጥለው እና እግዚአብሔርም ደግሞ እየረዳኝ ነው። እስካሁን ወደ 9 መጽሐፎች እንደ ጌታ ፈቃድ ለመጻፍ ሞክሬያለሁኝ። አብዛኞቹ በጋብቻ ላይ ያተኮሩ ናቸው። ወደ 50 በላይ ትምህርቶችን በዩቲዩብ እና በፌስቡክ ላይ ለቅቄያለሁ። በ marriage ዙሪያ፣ በሐሰተኛ ነቢያት ዙሪያ፣ ጨዋና ጮሌ ነቢያት በሚል ክፍል 3 ያለው እና ያን ሁሉ ታገኛላችሁ። እና ይሄን ነው እየሰራ ያለሁት። አሁን ደግሞ እግዚአብሔር ተናግሮኝ የዚህ የቤተሰብ ጉዳይ በጣም ሰፊ ስለሆነ ሳምንታዊ የ case study የእርስዎ የሚተንፍሱ የውይይት መድረክ ለመክፈት እየተዘጋጀው ነው እና እንደ ጌታ ፈቃድ 11 ላይ ይጀምራል ማለት ነው። እና ይሄን እየሰራ ነው በምድር ጨው ministry ያለ ነው። የመጣ ነውም ደግሞ በዚህ case ነው።
Okay፣ የምድር ጨው ኢትዮጵያ ውስጥ አገልግሎቱ የሰፋ እንደነበር በተለያየ ጊዜ በአገልግሎት ላይ ስትናገር ሰማሃለሁ እና ስፋቱ በምን ያህል ነበረ? በምን ያህል መልክ ነበር የምታገለግሉት?
በሰፊው ነበር የምናገለግለው። እንዳልኩሽ እዚያም ከአብያተ ክርስቲያናት ጋር ነው የምናገለግለው። በአራቱም አቅጣጫ ያው ጥሪ ሲመጣ ሄደን እናገለግላለን። በጣም የምወዳቸው ማከብራቸው staff ኦች ነበሩን አብረን የምናገለግል። መጽሔትም ነበረን፣ ፍቅር የሚባል መጽሔትም ነበረን። እንደገና ደግሞ በሬዲዮም ደግሞ በአራት አምስት ሬዲዮ እናገለግል ነበር። በመልእክት ለዓለም፣ በሕያው ተስፋ፣ እንዲሁም ደግሞ በምስራች ድምፅ፣ እንዲሁም ደግሞ በዛሚ፣ አንዳንድ ጊዜ በሸገር፣ በዚህ በዚህ እናገለግል ነበር። ቤተክርስቲያን ደግሞ በጋበዙኝ ጊዜ ሄጄ አገለግላለሁ ማለት ነው። እና በእንደዚያ ሁኔታ በሰፊው ነበር የምናገለግለው። ቢሮአችን ደግሞ ሰው በተለይ ሐሙስና ማክሰኞ ስናማክር ነበር የምንውለው ማለት ነው ከባለቤቴ ጋር። እና ይህን ነበር የምንሰራው በኢትዮጵያ በስፋት። አሁንም ያንን ሸክም ይዘን ነው እዚህ ሀገር የመጣነው። እዚህም እንግዲህ ብዙ ዓመት አንቆይም፣ ግን በቆየንባቸው ጊዜ እግዚአብሔር ቢፈቅድ እንግዲህ ወይ አንድ ዓመት ወይ ከ2 ዓመት በኋላ እንደገና ደግሞ ወደዛ ወደ ምድሬ ተመልሼ ያንኑ አገልግሎት መቀጠል ነው የምፈልገው። የኔ ልብ እስካሁን እዚያ ነው ያለው ማለት ነው።
Wow፣ ጌታ ይባረክ። አገልግሎታችሁ በየትኛውም ቤተ እምነት ውስጥ ያሉትን ሁሉ የሚደርስ ነው አይደል? ሁሉንም ያስተናግዳል።
በየትኛውም ያሉትን፣ ምክንያቱም አሁን እግዚአብሔር አንዳንድ ራእይ ሰጥቶኛል። ለምሳሌ ቆንጆ ጎጆ የሚል፣ ቆንጆ ጎጆ፣ ሁሉም ቆንጆ ጎጆ የሳርም አይደለም የአሳርም አይደለም፣ የቤተሰብ ጉዳይ ነው ቆንጆ ጎጆ። እና ሙስሊሙም ቆንጆ ጎጆ እንዲኖረው ይፈልጋል በቤቱ፣ ኦርቶዶክሱም ይፈልጋል፣ ፕሮቴስታንት ይፈልጋል፣ atheist ኡም ይፈልጋል። ሁሉም ትዳሩ ቆንጆ እና በዚህ ዙሪያ ላይ በየ state ኡ ይሄን ትምህርት ለመስጠት ለምሳሌ እስከ 15 couple ኦች ሆነው ተደራጅተው እቤታቸው ወይም ቤተክርስቲያናቸው ሆነው ቢጠሩኝ እኔ እነሱን ምንም ሳላስቸግር የራሴን ወጪ ሁሉ cover አድርጌ መሄድ እችላለሁ። ሄጄ አገልግያቸው ወደ ሀገሬ ወደ ኮሎራዶ እመለሳለሁ ማለት ነው። እና ይህን ሁሉ ለመስራት በዚህ በቆንጆ ጎጆ ዙሪያ እየተነጋገርን ነው ያለነው። ከቦርዱም ጋር፣ ቦርድ አለን አብረን የምንጸልየው፣ እንዲሁም ከቤተሰብ ከባለቤቴም ጋር ማለት ነው።
Wow፣ እግዚአብሔር አምላክ ስሙ ይባረክ። ፓስተር፣ መቼም ድንቅ የሆነ ምስክርነት ነው። በማስተዋል መቼም ካደመጥነው ቅዱሳን ሁላችንም ይዘን የምንወጣው ይኖራል። ዝም ብለን በዚህ ስፍራ ላይ ተቀምጠን ጊዜያችንን አላጠፋንም። አንተም እግዚአብሔር አምላክ ዘመንህን ይባርከው። እንደው ፕሮግራማችንን ጠቅልለን ከመጨረሳችን በፊት እንደው ለመጨረሻ ማስተላለፍ የምትፈልገው፣ ልትለው የምትወደው ነገር ካለ በለንና ፕሮግራማችንን እንጠቀልላለን።
እሺ፣ ጌታ የተባረከ ይሁን። ከዚህ ቀደም በዩቲዩብ ላይ ገብታችሁ ብታዩት ሙሉ መልእክት ታገኛላችሁ። ነገር ግን እኔ አሁን አጭር ቃል ላካፍላችሁ። የእግዚአብሔር ሲያልቅ፣ የሰው ሲያልቅ የእግዚአብሔር ብቅ በሚል ርዕስ ነው ያካፈልኩት። ዘፍጥረት ምዕራፍ 13 ላይ ነው እና አብርሃም ለአጋር በጀርባዋ እህልና ውሃ አሸከማት ይላል። ከዛም በኋላ ምድረ በዳ ላይ ሄዳ አለቀ። የሰዋ ሲያልቅ የእግዚአብሔር ብቅ ይላል። እግዚአብሔር እንደዚህ አለ፣ ምን ነካሽ የምታለቅሽው? ምን ነካሽ? ያንቺንም የብላቴናውን ድምፅ ሰምቻለሁ፣ ያውና ምንጩ ብሎ ምንጭ ከፈተላት። እግዚአብሔር ዝም የሚለው የሰው እስኪያልቅ ነው። የሰው ጉልበት፣ የሰው ጉልበት፣ የሰው አቅም፣ የሰው ሸክም፣ የሰው deposit እስከሚያልቅ ድረስ ዝም ይልና የእግዚአብሔር ብቅ ይላል። የሰው ሲያልቅ የእግዚአብሔር ብቅ ይላል። ስለዚህ በእግዚአብሔር ላይ እምነታችን እናርግ። ጥሩ ነው። ሰው መቼም አብርሃም የሚችለውን አድርገዋል። እህልም ውሃም አሸከማት ይላል በጀርባ፣ ግን አለቀ። የሰው እስከ መጨረሻ አይዘልቅም። የሰው ፍቅር፣ የሰው ወዳጅነት፣ የሰው ነገር እስከ መጨረሻ አይዘልቅም። የእግዚአብሔር ግን እስከ መጨረሻ ይዘልቃል። ስለዚህ የሰው ነገር ያለቀባችሁ፣ የሰው ነገር ሁሉ ወደኋላ ያለባችሁ፣ ባላችሁ ፊቱን የቀየረ፣ ሚስትየዋ ፊቷ የተለወጠባችሁ፣ ጓደኞቻችሁ፣ የሰው ሲያልቅ የእግዚአብሔር ብቅ ይላል። ተስፋ አትቁረጡ፣ ባላችሁበት ጠብቁ። ምክንያቱም እግዚአብሔር ታማኝ አምላክ ነው። የሰው ያልቃል፣ የእግዚአብሔር ግን ይዘልቃል። የሰው ያልቃል፣ የእግዚአብሔር ግን ይዘልቃል። የሰው ሲያልቅ የእግዚአብሔር ብቅ። በእግዚአብሔር ላይ ተስፋ እንድታደርጉ ጌታ ይርዳችሁ። ተባረኩ።
አሜን። በጣም ነው የማመሰግነው ፓስተር። ያው እንደተነጋገርነው ሁለተኛውን ክፍል ይዘን ቅዳሜ እንገናኛለን። ሳትግባቡ አትጋቡ በሚል ርዕስ እችም እኔ ከአንተ የወሰድኳት ቃል ነች። እንግዲህ እዚህ ጋር ብዙ ጥያቄ እየጻፉ ያሉ አሉ። ሳይጋቡ አብረው እየኖሩ ያሉ፣ ከዛ ደግሞ ቢጋቡ ኃጢአት ነው ወይ? የተለያየ ጥያቄ ጠየቁ አሉ። ጥያቄዎቻችሁን ጨምራችሁ ጻፉ። ለቅዳሜ ስለ ህይወቱ ጨርሰናል ያለውን ምስክርነት። የሚቀጥለው ሳትግባቡ አትጋቡ። እንግዲህ እነዚህ ሁሉ ጥያቄዎች ሌሎችንም አካትቼ ይዤላችሁ ቀርባለሁኝ። ፓስተር ጌታ አምላክ ይባርክ፣ ዘመንህ ይባረክ።
አሜን አሜን። አንቺንም ጌታ ይባርክ፣ ረቂ የተባረኪ።
አሜን።
ያላችሁ ወገኖች ሁሉ ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ። የሰው ሲያልቅ የእግዚአብሔር ብቅ ይላል። አጭር ጸሎት እናደርግ እንደርሳለን። ሃሌሉያ። የተባረከ ይሁን። የሰው ያልቃል፣ ያንተ ግን ይዘልቃል። የሰው ነገር ይቆማል፣ ያንተ ነገር ግን ያቆማል። የሰው ነገር ይለወጣል፣ ያንተ ነገር ግን ያዋጣል። ስም የተባረከ ይሁን ጌታ ኢየሱስ። አብርሃም እህልና ውሃ አሸከማት በጀርባዋ። አለቀ አለቀ። የሰው ያልቃል፣ ያንተ ግን ይዘልቃል። እናመሰግናለን። የሰው ነገር አልቆባት በቤቷ የምታለቅስ ነፍስ ዛሬ በኢየሱስ ስም የተፈወሰች ትሆን። ያንተ ነገር ብቅ ይበልላት፣ ምንጩ ይከፈትላት። ተስፋ የቆረጠች በምድረ በዳ ያለች የሰው አልቆባት፣ የሰው ፍቅር፣ የሰው ጓደኝነት፣ የሰው መጠጋት፣ የሰው እርዳታ አልቆባት ተስፋ የቆረጠች ዛሬ ያንተ ነገር ብቅ እንድልላት ጸልያለሁ። ያንተ ነገር እንዲወጣላት እንዲመጣላት ጸልያለሁ። እግዚአብሔር ሆይ ዛሬ ስለተናገርከን፣ ስለመከርከን፣ ስላስተማርከን እናመሰግናለን። ጌታ ሆይ በልጅነቴ ጀምረህ የልጅነቴ አምላክ ያሳደግከኝ፣ ህይወት የሰጠኸኝ፣ ተስፋ የሰጠኸኝ፣ ደግሞ አገልጋይ ያረከኝ እግዚአብሔር 67ኛ መጽሐፍ አድርገህ እንዲነበብ ያደረከኝ የህይወቴ ባለቤት እግዚአብሔር ስምህ የተባረከ ይሁን። በዚህም ምስክርነት የሚሰሙ ሁሉ እንዲፈወሱ፣ እንዲለወጡ፣ እንዲመለሱ ለአንተ አሳልፌ እሰጣለሁ። ይሄ ምስክርነት ብዙዎችን የሚሰሙትን ሁሉ የሚለውጥ ሰይጣንን ደግሞ የሚያናውጥ እንዲሆን ለአንተ አሳልፌ እሰጣለሁ። ክብሩና credit ኡ ለአንተ ይሁን። ስለ እህቴም ረቂቅ አመሰግንሃለሁ። ስለ ልጆቿ፣ ስለ ባለቤቷ፣ ስለ ቤተሰቧ፣ ስለምታገለግልበት ቤተክርስቲያን ክብር ለአንተ ይሁን። በዚህ ዘመን ደግሞ እንደዚህ ረጋ ባለ መንፈስ አንተ እንድታገለግል እነሆ ቻናል አርጋሃታል፣ connector አርጋሃታልና አንተ የሰራኸውን ስራ በአደባባይ እንዲወጣ እግዚአብሔር ምክንያት መንገድ አርጋሃታልና ክብር ላንተ ይሁን። አሁንም ዘመናችን ባርክልን። ትንሿን ዘመናችንን ትልቅ ስራ ሰርተን እንድናልፍበት እርዳን። ሁሉ በመስመር ላይ ያሉት ሁሉ በኢየሱስ ስም የተባረኩ ይሁኑ። ቤታቸው የተባረከ፣ ልጆቻቸው የተባረከ፣ ስራቸው የተባረከ፣ የረገጡትና የጨበጡት የተባረከ ይሁን። ህይወታቸው የደመቀና የላቀ እንዲሆን በኢየሱስ ስም ዛሬ ጸለይኩኝ። እኔም ደግሞ እንድናገር ጉልበት አቅም ስለሆንከኝ አመሰግንሃለሁ። ክብሩንም credit ኡንም አንተ ጠቅልለህ ውሰድ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን አሜን። ፓስተር ጌታ አምላክ ይባርክ፣ ተባረክ።
አሜን። ረቂቅ ጌታ ይባርክ። ሰላም ሁላችሁ። ተባረኩ።
እሺ፣ አሜን። እሺ ቅዱሳን፣ እንግዲህ ለቅዳሜ ጥያቄያችሁን በ Messenger ላኩልኝ። ብትፈልጉም እዚሁ ቪዲዮ በታች ብትጽፉ አገኘዋለሁኝ። Especially ያላገባችሁ ሰዎች ማንኛውንም ጥያቄያችሁን ብትጽፉ እንደ እግዚአብሔር ቃል እንደገናም ደግሞ በህይወቱ ከሄደበት መንገድም አንጻር መልሶችን ይዞላችሁ ይመጣል። ተባረኩ። ቀናችሁ የተባረከ ይሁን። በማስተዋል መዋል ይሁንልን። ጌታ ከእናንተ ጋር ከሁላችን ጋር ይሁን። ሰላም ዋሉ።